ሲሰበስብ፣ አረም ሲያርም፣ አንበጣ ሲያባርር ስንት ስንት ታሪክ የሰራ ሰራዊት ነው። ያ ሰራዊት ቤቴ ነው፣ አገሬ ነው፣ ህዝቤ ነው ብሎ በሰላም ተኝቶ፣ መቼም ሁሌ ጠላት የምትጠብቀው ሁሌ ከፊት ለፊት ነው እንጂ ከጀርባ አትጠብቅም። በእርግጥ ከፊት ለፊት ያለው አሁን ከሻዕቢያ ጋር ለጦርነት የሚያደርግ ነገር የለም፣ ሰላም ነው። ግን ከፊት ለፊት ጦርነት ይመጣብኛል ብሎ አያስብም። ግን በተኛበት ከኋላ ከጀርባው በጣም አስነዋሪ በእነዚህ በሀገር ጠላቶች በሆኑ በህወሓቶች የተፈጸመው ድርጊት በእውነት ህወሓትን ወክዬ ሳይሆን እንደ አንድ የትግራይ ሰው ግን በእውነት እኔ የሰማኝን ሀዘን እንደውም ይቅርታ ይቅርታ ታውቃላችሁ፣ ይቅርታ ብጠይቅ ምን ያህል ደስ ባለኝ። በእርግጥ የዛ ነገር ተካፋይ አይደለሁም። የዛ አመጽ ወይም ደግሞ የዛ በደል አረመኔ ተግባር አከናዋኝ አይደለሁም። ግን አዝኛለሁ። በጣም ነው የተሰማኝ እንደ አንድ ኢትዮጵያ ቀድሞ ሰራዊት፣ እንደ አንድ ኢትዮጵያዊ ያ ሰራዊት ከጀርባ እንደዛ አይነት የፈጸመ ክህደት ደግሞ ከሁሉ የሚያሳዝነው እንደዛ አይነት ተግባር ተፈጽሟል ብሎ ጠቅላይ ሚኒስትር አብይ አህመድ ልክ እንደተናገሩ የሰጠው ማስተባበያ ከህወሓቶች ይሁኑ ከህወሓት አክቲቪስት፣ ብልጽግናን የሚቃወም፣ ለውጡን ጠቅላይ ሚኒስትሩ የሚቃወም ሁሉ አክቲቪስት ብዙ ብዙ ምን አሉ? ፍጹም ውሸት ነው፣ ይሄ ሊሆን አይችልም፣ አልተደረገም ብለው ካዱ። ግን በማግስቱ በሁለተኛ ቀኑ በስንተኛ ቀኑ ደብረጽዮን ቢቢሲ ላይ መጥቶ በትግራይ ቴሌቪዥን መጥቶ ሰራዊቱን ቀምተናል አለ። የሰራዊቱን መሳሪያ ታጥቀናል አለ። ቀምተናል አለ። በቃ ቃል በቃል እኮ ያን አለው። ቀምተናል፣ እንደዛ አድርገናል፣ ታጥቀናል፣ ከርቀትም እርምጃ ማድረግ እንችላለን። Anyway የተናገረው ነገር ሰምታችኋል። ይሄ በጣም አስነዋሪ፣ ፍጹም ጸያፍ፣ በኢትዮጵያ ታሪክ ህወሓት ድሮም አይረሳም፣ ድሮም አረመኔ ነው። ይሄ ደግሞ ትውልድ ይቅር የማይለው በፍጹም በፍጹም የውጭ ወራሪዎች ሊያደርጉት የሚችል ነው ህወሓት በእኛ ላይ ያደረገው፣ በኢትዮጵያ ሰራዊት ያደረገው። ይሄ በጣም ያሳዝናል። መጀመሪያ ይሄን መግለጽ እፈልጋለሁ። እስቲ በዚህ ጉዳይ ላይ ጥላሁን ምን የተሰማ ሰራዊቱ ከጀርባ አሁን ቅድም አንተም ስትል ነበር፣ ስንጫወት ነበር። ያን ሰራዊት ከጀርባ መምታት ምን ይባላል? እስቲ ቆይ እንደ አንድ የትግራይ ተወላጅ፣ እንደ አንድ ኢትዮጵያዊ ጥሌ ምን ተሰማ በዚህ ጉዳይ
ላይ? በጣም ያሳፍራል፣ ያሳፍራል። እንደ አንድ የትግራዋይ ልጅ፣ የትግራይ ልጅ ይህንን በወገኖቻችን መፈጸማቸው shame ነው። እኛ መጪውም ጊዜያችን ያጨለመ ሁሌ በከሃዲ የሚያስፈርጀን ስራ ነው የሰሩት። በእውነት ነው። እነዚህ ሰዎች 20 መሳሪያ ይዘው እኮ እንኳንስ መሳሪያው እንኳን ይዞ ለመውጣት ሲፈልጉ ህፃናት ወያኔ ህፃናት ሰብስቦ መንገድ ሲዘጋባቸው እሺ እኛ ልጆቻችን ጋር እናቶቻችን ጋር እህቶቻችን ጋር አንተኩስም ብለው የተመለሱ ሰዎች እኮ ናቸው እንጂ ፊት ለፊታቸው ያለውን በታንክም ጨርሰው መውጣት የሚችሉ ሰዎች ነበሩ። እነዚህ ሰዎች ግን እኛ ህዝባዊ ነን፣ የህዝብ ልጆች ነን፣ ህዝብ ላይ ይህንን አናደርግም አንፈጽምም ብለው አርፈው በተቀመጡበት ህዝቡን እያገዙ ገበሬውን ማሳውን እየሰበሰቡ አንበጣ እያባረሩ ባሉበት ጥቂት የወያኔ ሰዎች ተሻርከው ውስጥ አዋቂዎች ይህንን ማድረጋቸው ለትግራይ ህዝብ ለትግራይ ዘርም shame ነው። በእኛ ስም የተፈጸመ በእኛ አካባቢ የተፈጸመ ጉዳይ ስለሆነ ይሄ ታሪክም ይቅር የማይለው ስራ ነው። በሌላ መልኩ ደግሞ ጥሩ ነው። ምክንያቱም እነዚህ ሰዎች የዘረጉት ስርዓት ፌዴራል ስርዓት በብሔር በቋንቋ ያደረጉት መጨረሻው ምን ሊሆን እንደሚችል ማሳያ ነው። ስለዚህ በአንድ በኩልም ጥሩ ነው። በዚህች አገር በየክልሉ የብሔር የምን ተብሎ ልዩ ኃይል ሰራዊት ምናምን የሚደረግበት እንደማይኖር ማሳያ ነው። ዛሬ ትግራይ ላይ ተፈጸመ፣ ነገ ኦሮሚያ ላይ፣ ሶማሌ ላይ የማይፈጸምበት ምንም ምክንያት የለም። ስለዚህ ከወያኔ ሞት በኋላ የምትኖረን አገራችንን ምንመራት ልትኖር የምትችለውን ነገር ማሳያ ነው። በግልጽ ነው። ይህን ፌዴራል ስርዓት አፍርሶ ይህን ህገ መንግስት አፍርሶ እነሱ ሲመጻደቁበት የነበረ ህገ መንግስት ፌዴራል ስርዓት ምናምን አፍርሶ አዲስ አይነት system አገራችን የምናስቆምበት እንትን ነው። ጥሩ ነው በአንድ በኩል፣ ምክንያቱም መጨረሻችን ምን ሊሆን እንደሚችል ያሳየብን ነው። እንግዲህ መከላከያ ሰራዊት የሀገር ጠባቂ፣ ሉዓላዊ አስጠባቂ ይህንን የተፈጸመበት ነገ why not ሌላ ነገር ሌላ ቦታ የማይፈጸምበት ምክንያት የለም። ያኮረፈው ክልል ሁሉ ተነስቶ በክልሉ ያለው ሰራዊት እንደዚህ አድርጎ እንግዲህ ይሄ ሰራዊት ህዝቤ ጠላቴ አይደለም ብሎ ነው እንጂ ቢያስቡ ኑሮ እኮ ራሳቸው 24 ሰዓት ready አድርገው መጠበቅ ይችላሉ። ግን ህዝባችን ስር ነው ያለ ነው። ይሄ ወያኔና ብልጽግና ያለው ልዩነት ፖለቲካ ነው፣ እኛን አይመለከተንም ብለው አርፈው ስለተቀመጡ ነው እንጂ ይሄንን ተንኮል ሸር እንደነሱ ማሰብ ቢችሉ ወይ እንደዛ ቢያረጉ ጠፍተውም ለመጥፋት ወንዶች ናቸው። ዝም ብሎ እንደዚህ አያረጉም ነበር። እና በአንድ በኩል መጥፎ ስራ ያው የነሱ ክፋት ተንኮል ማሳያ ነው። በሌላም በኩል
ደግሞ ይቆጥራል። እንደው ጥሬ በዚህ እግረ መንገድ ትገልጸው ፈልገው አሁን ይሄ ጀግንነት ነው። መሳሪያ ያስቀመጠ ሰራዊት በገዛ ወገኑ ላይ ከጀርባ መግባት እንደው ህወሓት አሁን ይሄ እንደ ጀግንነት
ውርደት ነው እንጂ ምን ጀግንነት ነው? አንተ ከጀርባ መጥቶ የሚገድል ሰው ጀግና ይባላል እንዴ? የት ሀገር ተዴ ወንድ ከሆንክ ፊት ለፊት ቦታ ጠብቅ ተቀጣጥረህ ነው የምትዋጋው። እንዋጋ ተብሎ ይዋጣልን ተብሎ ስትጣላም እንደዚሁ ከኋላ መጥቶ ማንም ሰው ህፃን ልጅ እንኳን ሊጥልህ ይችላል እኮ፣ ድንጋይ ይዞ መጥቶ ሊመታህ ይችላል። ስለዚህ ወያኔ የሰራችው ጀግንነት አይደል፣ ክፋት፣ ተንኮል ነው። እነሱ ድሮም እኮ ጦርነት ጀግንነት አያውቁም፣ በተንኮል ነው። ደርግንም እንዲህ ሲዋጉት የነበረ በተንኮል ነው። አንዴ እዛ እያፈረሱ አንዴ ምን እያደረጉ እንጂ
እነዚህ ሰው እያፈረሱ ባንክ እየዘረፉ
መኪና እያቃጠሉ ኮምቦይ መኪና እኮ በሰላም አያልፍም ነበር ታውቃለህ። በኮምቦይ ነው። አዎ በተንኮል ነው እንጂ እነዚህ እንደ ወንድ ተዋግቶ ያሸነፉት የጦር ግንባር የለም። አምጡና እስኪ እዚህ ወንድ ለወንድ ገጥመን አሸንፈናል የምትሉ የለም። በሻዕቢያ እርዳታ ምናምን ነው ሁሉም ታሪካቸው የሚታየው ማለት ነው። ስለዚህ
ወይ ራሳቸው እነሱ ሲረዱ ይገኛሉ ወይ ሲረዱ ይገኛሉ።
ትክክል።
ቀይ ኮከብ ዘመቻም ለማክሸፍ የኢትዮጵያን ሰራዊት ለመውጋት የኢትዮጵያን ሰራዊት ለመግደል ኤርትራ ናቅፋ ድረስ የትግራይ ልጆች ልከው
አስገብረዋል። ሽሬም አይተሃል። የሻዕቢያ mechanized መጥቶ ነው የገላገላቸው። ስለዚህ እነዚህ ታሪካቸው፣ ስራቸው ማየት ጸረ ኢትዮጵያ ነው። የወንድ ስራም አይደለም የሚሰሩት። Really በግልጽ መጥተው ፊት ለፊት ገጥመው ያሸነፉበት የጦር አውድማ የለም በ17 ዓመት ታሪክ ውስጥ። ይምጡና እስኪ እንደዚህ ዝም ብሎ ዘፈን ስለዘፈኑ ኮሎኔል ማረክን በድንጋይ ስላሉ እውነት ይመስላል ለፕሮፓጋንዳ፣ ያው ስልጣን አሸንፈው ስልጣን ስለያዙ እንደ ጀብደኛ ግን አይደለም፣ ያ አይደለም እውነታው። እና እነዚህ እኛ እንዳውም ኢትዮጵያኖች እንደነሱ ተንኮል ሸር ስለማናስብ ነው እንጂ ወያኔን የሚያውቅ ይህንን ስራቸው በፊትም መገመት ይቻላል። እነዚህ ሰዎች ይሄ ስራ እንደዚህ የሚሰሩት ይሄ ዛሬ ብቻ አይደለም። ዚያድ ባሬን ከጀርባችን ሆነው ወቅተውናል። የገዛ ወንድሞቻቸው የትግራይ ብሔርተኛ የተባሉ ድርጅቶች አንድ ሁነን ብለው ተወያይተው ማታ በተኙበት እነዚህ ሰዎች የታወቁ የድርጅት መሪዎች ናቸው። ስማቸው፣ የትውልድ ቦታቸው ሁሉ ይታወቃል። በተኙበት ነው የገደሏቸው። እና ክህደት የወያኔ መለያ ባህሪ ነው። ግን እኛ እንደነሱ ሁልጊዜ ተንኮል እያሰብን ስለማንኖር ሁልጊዜ እንታለላለን። አሁን ግን enough። ካሁን በኋላ እነሱን የሚያታልሉበት አንድም ሰው፣ ድርጅት፣ መንግስት፣ አገር አይኖርም።
በዚህ ላይ ጥሩ ይሄን አልክ፣ በጣም ጥሩ። እስቲ አንድ ነገር ልጠይቅህ። አሁን የተለያዩ ሰዎች አሁን የሚካሄደው ጦርነት የወንድማማች ጦርነት ነው። አሁን የሚካሄደው በፍጹም ይሄ መሆን የለበትም፣ መቆም አለበት፣ በጠረጴዛ ድርድር መፈታት አለበት፣ ተኩስ አቁም መደረግ አለበት እያሉ ትላንት ህወሓት ሲቃወም የነበሩ የትግራይ ተወላጆች ራሳቸው እንደው ስም መጥቀስ አያስፈልግም እንጂ ህወሓት ሲቃወም የነበሩ የትግራይ ተወላጆች ይሄንን በግልጽ እየተቃወሙ እና የትግራይ ህዝብ ለመጉዳት ነው፣ ሆን ተብሎ ነው እንደዚህ ያለ እውነት አሁን ይሄ የሚካሄደው ጦርነት የትግራይ ህዝብ ለመጉዳት ነው። እውነት ደግሞ ድርድር አሁን ቁጭ ብሎ ህወሓትና ብልጽግና ወይም ደግሞ የጠቅላይ ሚኒስትር አብይ መንግስት ተደራድረው መፍትሄ ያገኛል ብለህ ታስባለህ?
አንድ መፍትሄ አይገኝም። ተደራድሮ ምን ትግራይ ሊያስረክብ ነው? ምን ሊያደርጋቸው ነው እነዚህ ሰዎች? ከዚህ ክህደት በኋላ ኢትዮጵያ ውስጥ ምንም ቦታ አይኖራቸውም። ይሄ የ civil war ነው። Civil war ሙሉ ህዝብ ሲሳተፍበት ነው። አሁን አንድ ድርጅትና ኢትዮጵያ ነው ያለው ጦርነቱ። የ civil war የሚባለው ህዝብ ለህዝብ ተከፋፍሎ በሁለት ሁለት ቦታ ላይ ተከፋፍሎ የሚያደርገው ጦርነት ነው civil war የሚባለው። ይሄ civil war አይደለም። ይሄ አንድ ሽፍታ ወንበዴ ባንዳ ድርጅት ያኮረፈበት ትግል እንጂ ህዝብ ለህዝብ ተከፋፍሎ መንግስት አገር ፈርሶ የሚደረግ ጦርነት አይደለም። ስለዚህ ራሳችሁን አታታልሉ። እነዚህ ሁልጊዜ ምንድን ነው የሚሉት? የትግራይ ህዝብ ትግራይን ለማንበርከክ፣ የትግራይን ህዝብ ለማንበርከክ። ትግራይ ማን ነው የሚያንበረክከው ነው? ለምንድን ነው የሚበረከከው? ህዝቡ እንደሆነ እናንተ አንበርክካችሁታል እኮ 20 ዓመት አንበርክካችሁ።
የምን 20 ዓመት እንዴ? አሳጠርከው እንጂ።
40 ዓመት፣ 40 ዓመት ገድላችሁ ጨርሳችሁ በአንድ ለአምስት አንበርክካችሁት።
32 ዓመት
ይኸው እኮ ትንፍሽ እኮ አይልም እኮ እንዴ! የት አለ የትግራይ ህዝብ?
ጦርነት ስታውጅበት ልታስፈጁት ይሄንን ተንኮል ሴራ ስታደርግ ህዝቡ እኮ ድምፁ እኮ የለም እኮ፣ አይሰማም እኮ፣ እንዳለም እኮ አይታወቅም እኮ። እኛንን አለ የትግራይ ህዝብ እያልን ያለ ነው እንጂ ስለ መኖርም እኮ ምንም የምናውቀው ነገር የለም። በእውነት ተይዟል እንጂ
ተይዟል። ነፃነት የለውም። በሃይማኖቱ፣ በትምህርቱ፣ በሁሉም፣ በትዳሩ።
በሁሉም። ስለዚህ ራሳችሁን ይሄ ወያኔ ጥቂቶች የአድዋ ጉጅሌ የስብሐት ቤተሰቦች 100 200 የማይሞሉ አጋንንቶች ብቻ የሚደረግ ነው። ሌላው ዝም ብሎ በፕሮፓጋንዳ እየተሸወደ የገባበት ነው እንጂ ሌላ ምንም ነገር የለውም። ስለዚህ አንድ civil war አይደለም። Civil war የሚባለው መንግስት በሌለበት፣ ህዝብ ለህዝብ ተከፋፍሎ፣ ገላጋይ በሌለበት፣ power ኡ shift ተመጣጣኝ በሆነበት ነው civil war የሚባለው። ይሄ አንድ ሽፍታ ተደብቆ ህዝብን እንትን አድርጎ የሚያደርገው እንትን civil war፣ ይሄ ባንዳ፣ ወንበዴ፣ አሸባሪ ተብሎ ነው መጠራት ያለበት። ስራውም እንደዛ ነው፣ ባህሪ ነው። ይኸው እኮ እንግዲህ በጦር ይህን በዓለም ታሪክ ይሄ የመጀመሪያ ነው። በጦር በራሱ ጦር ላይ ተንኮል ሰርቶ ይሄንን ያደረገ አገር መንግስት የለም በዓለም ውስጥ።
ሰራዊት ላይ በኢትዮጵያ
ስለዚህ እነዚህ መጥፋት ነው ያለባቸው፣ መጥፋት። አሁን ግን ራሳቸው በገቡበት ሁሉም ነገር ይኸው እኮ እንደማይረቡ፣ ይሄ የፌዴራል ስርዓት መሰረት ነው፣ ህገ መንግስት አመጣ ነው ምናምን የሚሉት ሁሉ በገዛ ራሳቸው አፈረሱት። ካሁን በኋላ ተመስገን ነው። እንደውም አሁን ኢትዮጵያን መጪው ኢትዮጵያ ይህንን በግልጽ ማስቀመጥ አለብን። እነዚህ ያመጡልን ነገር አንድም እርባና እንደሌለው፣ ለኛ እንደማይበጅ በግልጽ ያስቀመጠ ስለሆነ ወያኔን በማጥፋት ሁላችንም አንድ ሁነን ይህንን ዳር ማድረስ አለብን።
ትክክል፣ እውነት ነው። አሁን በተለይ ህወሓት እንኳ አክቲቪስቶች ቢናገሩ ያምራል። ግን አንዳንድ ኢትዮጵያውያኖች እንደው ስም ባንጠቅስም፣ ሚዲያዎቻችሁን ባንጠቅስም፣ እውነት እውነት አሁን በወንድማማች መካከል እኛ ስለ ወንድማማች ትርጉም በደንብ ሳይገባን ቀርቶ አይደለም። ከዛ ጋርም ከትግራይ በኩል የሚሞተው ወንድማችን ነው፣ በዚህ በኩል የሚሞተው ወንድማችን ነው። ይሄ ምንም ጥያቄ የለውም። ግን ወንድማማች ጦርነት ለ17 ዓመት ከኢትዮጵያ ቀድሞ ሰራዊት ጋር የተደረገው ጦርነት እኛ ግብፃውያን ነበር እንዴ? የኢትዮጵያ ቀድሞ ሰራዊት ሱዳን ነበር እንዴ? የኢትዮጵያ ቀድሞ ሰራዊት ጣሊያን ነበር እንዴ? ወንድማማች ጦርነት እንደውም ልዩ የሚያደርገው ሁሌ ብለዋለሁ፣ የትግራይ እናት ልዩ የሚያደርጋት አንዷ ልጇ ኢትዮጵያ ቀድሞ ሰራዊት ይሆናል፣ አንዷ ልጇ ህወሓት ይሆናል፣ ወይ ባለቤቷ ቀድሞ ሰራዊት ይሆናል፣ ወይ ወንድሟ ህወሓት ይሆናል። እንደዚህ ተገዳድለው የሁለቱ ወንድማማቾች፣ ደጋግሜ እነግራለሁ፣ የገዛ የስጋ ወንድሞቼ የአንድ የእናት ልጆች አንዱ ህወሓት አንዱ ህዝባዊ ሰራዊት ሆነው ተገዳድለው የቆመ ሐውልት፣ ይሄን እኮ እያየ ወንድማማች አላልክም እንዴ? ወንድምና ወንድምን ገድሎ እኮ ሐውልት ያቆመ ድርጅት እኮ ነው ህወሓት። ይሄ ወንድማማችነት አይደለም? ወንድማማችነትን ደም አቃብቶ ደም አጋድሎ አንዷ ልጇ ህወሓት ታጋይ፣ አንዷ ልጇ ኢትዮጵያ ቀድሞ ሰራዊት ሆኖ የሞተችው እናት አንዷን ልጇን ስትረግም እኮ ነው የምትውለው። ይሄ ህወሓት የተባለ ነቀርሳ ከትግራይ ምድር ላይ ተነቅሎ ካልጠፋ የኢትዮጵያ ጉዳይ በፍጹም አሳሳቢና ኢትዮጵያ ልትፈርስም ትችላለች። ህወሓት ካልጠፋ ህወሓት የግድ መነቀል አለበት። የትግራይ ህዝብ ያልን አይደለም። የትግራይ ህዝብ እንደ ማንኛውም ኢትዮጵያዊ ብቻ ሳይሆን ከማንም ኢትዮጵያዊ በላይ በጭቆና፣ በበደል፣ በአንድ መስመር በተባለ በሶሻሊስት ስርዓት እንዲህ አንድ ለአምስት ተሰብስቦ ወይ ሚስት ወያኔ ህወሓት ትሆናለች ወይ ልጅ ይሆናል። እንደዚህ በመረጃ በምን ሌላ ጋዜጣ እንዳያነብ፣ ሌላ ቴሌቪዥን እንዳያይ፣ ሌላ ሬዲዮ እንዳያዳምጥ እንዴት የያዘ ህዝብ ነፃነት ነፃ ጭራሽ ደግሞ ቀልዳቸው ሌላውን ነፃ እናወጣለን። አሁን ህወሓት ይሄ በጣም የዘመኑ የአመቱ ቀልድ ይባላል። አሁን ነፃ እናወጣቸዋለን ከአብይ መንግስት። ይሄ ፌዝ ነው። ይሄ ቀልድ ነው። ነፃ የሚወጣው የትግራይ ህዝብ ነው። የትግራይ ህዝብ ካለበት ጭቆና፣ ካለበት በደል፣ ካለበት ይሄ ከ40 ዓመት በላይ ብቱት የሆነ ድርጅት ይሄ ተነቅሎ ካልጠፋ የትግራይ ህዝብ መቼ ሰላም አያገኝም። በየትኛውም በኢትዮጵያ አቅጣጫ ተዘርግቶ እንዲኖር፣ በየትኛውም ቦታ እንዲንቀሳቀስ ጠላት የሆነው ከማንም በላይ ህወሓት ነው። በዚህ መስማማት መቻል አለብን። TPLF የሚደረገው ኢትዮጵያ የማዳንና ኢትዮጵያን ያለማዳን ትግል ነው። ማነው እነዛ ኢትዮጵያን ለማጥፋት፣ በዚህ በኩል ያሉ ደግሞ ኢትዮጵያን ለመታደግ ነው። ስለዚህ የጠቅላይ ሚኒስትር አብይ መንግስት እየወሰደ ያለው ባይሆን የምንሰጠው ማሳሰቢያ ምንድነው? ሲቪል ሰው እንዳይጎዳ፣ እርግጥ ነው ጦርነት ውስጥ ሰው ይጎዳል እና በዚህ ጦርነት ውስጥ ህዝቦች እንዳይጎዱ፣ ህፃናት እንዳይጎዱ፣ እናቶች እንዳይጎዱ እነሱን ለይቶ በማዳከም፣ እነሱን ለይቶ በመያዝ ጥሪ አድርጓል ጠቅላይ ሚኒስትሩ። የትግራይ ህዝባዊ ሰራዊት ሆነ የልዩ ኃይል የሚባል ለማይሆን ነገር ህይወቱን አይክፈል፣ ንዘይኸውን ነገር ህይወትካ ኣይትኽፈል። በእርግጥ አሁን በትግርኛ ብናወራ ውጭ ያሉ ደጋፊዎች ይሰሙ እንደሆነ እንጂ አሁን ሁሉ ነገር ተቆራርጧል። እንደውም አሁን በቅርብ ስንገባ
ድምፅ ወያኔ ቶክ ቲቪ ተዘግቷል፣ ታሽጓል።
ታሽጓል አለ።
ልሳናቸው የለም።
ጌታቸው ረዳ ዛሬ የተናገረው የመጨረሻ ኑዛዜ ነው ማለት ነው። ቅድም ጌታቸው የተናገረው አይታችኋል። ጌታቸው ሲናገር ከአሁን በፊት አይታችኋል። በትዕቢት እየተወጠረ እንዴት እየተወራጨ ነበር። ዛሬ ግን ልክ ጉድጓድ ውስጥ እንደገባች አይጥ ሲናገር አይታችኋል። አዎ፣ እኛ የማንም ሬሳ እንዲጎተት የማንም ህይወት እንጠፋለን፣ ግን በህግና በህግ መዳኘት አለባቸው። ህወሓቶች ሊበቃቸው ይገባል። በፍጹም በፍጹም ኢትዮጵያ ውስጥ ሰላም እንዲሆን ከተፈለገ ህወሓት የሚባል አስተሳሰብ፣ ህወሓት የሚባል ድርጅት ካልተነቀለ ሰላም አይኖርም። ሌላው ገብስ ነው የሚባለው አሁን ለምሳሌ እነዚህ ኦሮሞ ብሔርተኞች በሉ፣ አንዳንድ ጽንፈኞች፣ የተለያዩ እንደዚህ ነፃ አውጪ ነን የሚሉ ከህወሓት እኩል የሚሉ፣ ህወሓት ዋናው የዘረኝነት፣ የክፋት፣ የመለያየት ሞተር ስለሆነ እሱ ከተነቀለ ከዛ ወዲህ ህይወት አይኖራቸውም።
ሞተር ነው።
ህይወት የለም ከዛ በኋላ፣ ከዛ በኋላ ህይወት የለም። ስለዚህ በህወሓት ላይ እየተወሰደ ያለው እርምጃ በህወሓት ላይ፣ በትግራይ ህዝብ ላይ አይደለም፣ በህወሓት ላይ አሁንም መቀጠል አለበት። ህወሓት እስኪንበረከክ፣ ህወሓት ለህግ እስከሚቀርብ ድረስ መቀጠል አለበት። በዚህ ላይ የምትለው ካለ በል።
አዎ፣ እንግዲህ ህወሓት አይተነዋል። እንደ ኢትዮጵያውያን እንደ ትግራይ ልጆችም መጨረሻው ምን ሊሆን እንደሚችል ሸሽቶ ሸሽቶ እኮ መቀሌ በህዝብ ውስጥ ተደብቆ እያሸበረ ነው ያለው። ስለዚህ ለማንም የሚበጅ አይደለም። ክፋት፣ ተንኮል ብቻ ነው ለኛ አገር ያመጣልን፣ የሚጠቅም አይደለም። ስለዚህ እኛ ኢትዮጵያውያን አንድ ሁነን የተለያየ አመለካከት ሊኖረን ይችላል፣ ፍላጎት፣ ራዕይ ሊኖረን ይችላል። በወያኔ ላይ ግን ምንም መለያየት የለብንም። እሱን እናጥፋና ከዛ ደግሞ መጪው ኢትዮጵያ አንድ ሁነን ወደምንፈልገው ጠቅላይ ሚኒስትርም ለማረም ለማስተካከልም እድል ይኖረናል። አሁን ወያኔ እዚህ ከመንግስት በላይ ታጥቄያለሁ ማንም አይነካኝም እያለ ጠቅላይ ሚኒስትርን ተጠያቂ ማድረግ ትንሽ ይከብዳል።
በጣም።
ስልጣን ባልተቆጣጠሩበት፣ ሙሉ በሙሉ ባልተቆጣጠረበት አንተ እንደዚህ አገሩ እንደዚህ ሰው እየሞተ ምናምን ማለት ይከብዳል። ምክንያቱም ወያኔ እኮ አገር የሚያክል ይዟል። ትላንት አገር ሲያስተዳድር ነበር። አሁን ደግሞ ክልል ይዞ እጁ ታውቁታላችሁ፣ ሁሉም ቦታ ጋር አለ። ጠቅላላ ያሰማራቸው ባለሀብቶች ይሁኑ በየሲቪል ማህበራቱ የሚሰሩ ጠቅላላ አሉት እጆች። እና እሱን ካጠፋን በኋላ at least ጠቅላላ ኃላፊነት ለጠቅላይ ሚኒስትሩ ለብልጽግና ሰጥተን አገራችን በሚሰራው ስራ ላይ ኃላፊነት ሙሉ እንዲወስድ እናስገድደዋለን። ሁላችንም በዚህ እንስማማለን። አሁን ግን ልዩነታችንን ትተን ወያኔን ቶሎ ብሎ ቶሎ፣ ምክንያቱም እነሱ በቆየ ቁጥር እያጠፉ ነው የሚኖሩት እንጂ እያለሙ አይቆዩም። ስለዚህ ቶሎ ብሎ ካጠፉ ለሀገራችን ለሕዝባችን የተሻለ ስለሆነ ሁላችንም አንድ ሁነን ይሄንን ዳር የሚደርስበት ነገር መፍጠር አለብን። አንዳንድ ኢትዮጵያኖች አቢን ለማግኘት በዚህ አጋጣሚ እሱን ለማዳከም ብልጽግናን እንደዚህ ለማለት የምትሰሩት ስራ ትልቅ ስህተት ነው። ወያኔ መመለስ ነው የምትፈልጉት?
በጣም።
አንድ ወያኔ አይመለስም፣ ብትፈልጉም ነው አይመለስም።
በጣም።
ወይ ትግራይ ይገነጥል እንደሆነ እንጂ ወደ ኢትዮጵያ አይመለስም። ስለዚህ ወያኔን አጥፍተን፣ ወያኔ ከጠፋ ደግሞ ከማን ጋር እንጣላለን? የኤርትራ ህዝብ ሰላም ይሆናል። ከኤርትራ ህዝብ ጋር እርቅ እንፈጥራለን። እንደፈለግን እንወጣለን፣ እንገባለን፣ እንሸጣለን፣ እንለውጣለን። እንዴ ከዛ በኋላ እኮ ጠላት ምን የሚባል እኮ የለም። East Africa እኮ የሚያባላን አንድም ኃይል እኮ የለም።
እነ ኦነግ ሸኔም ልክ ይገባሉ።
እነ ኦነግ ሸኔም እነ አልሸባብም ልካቸው ይገባሉ።
ዋናው core ኡ ህወሓት ነው።
ዋናው core ህወሓት ነው። መንግስት ሆኖ አይታችሁታል። የኢትዮጵያ መንግስት ሆኖ ኤርትራን 20 ዓመት ሙሉ እንደተዘጋ ቤት አድርጎ ነው ቁጭ ያደረጋት። ሶማሌም አንዴ እንደዚህ እያደረገ፣ አንዴ በተንኮል፣ አንዴ በምን እያለ ገንዘብ የውጭ ምንዛሬን ለማግኘት እንደፈለገ ሲያሽከረክረው የነበረን ነው። ስለዚህ ወያኔ ጠፋ ማለት East Africa ውስጥ ሰላም ሰፈነ። በተለይ አዎ፣ ከኢትዮጵያም አልፎ ከኤርትራ ጋር አሁን ያለን እዩት እስኪ።
ከኢትዮጵያም አልፎ።
ወያኔ ባይኖር እኮ አሁን እንደፈለግን ኤርትራ holiday የምንሄድበት ጊዜ ነበር እኮ።
እነሱም እኛ አገር መጥተው ኢንቨስት የሚያደርጉበት፣ እንደፈለጉ የሚዝናኑበት ጊዜ ነበር። ህዝብ ለህዝብ ከተቀራረበ ደግሞ ፖለቲካውን በዛ ልክ እየቀረበ ነው የሚሄደው። ስለዚህ እንቅፋት የሆነብን ወያኔ ነው። ስለዚህ ወያኔ በመጥፋቱ አገራችን፣ የትግራይ ህዝብ ደግሞ አንደኛ ተጠቃሚ የትግራይ ህዝብ ነው።
ከማንም በላይ።
አንድ ከጭቆና ይወጣል፣ ሁለት እንደፈለገ ሲፈልግ ወደ ሰሜን ይሄዳል፣ ሲፈልግ ወደ መሀል ሀገር ይመጣል።
ከፈለገ አገሩ ላይ
አገሩ ከፈለገ አገሩ ኢንቨስት አድርጎ መኖር ይፈልጋል፣ ይችላል። ስለዚህ ዊን ዊን ነው። ወያኔ ማጥፋት ኪሳራ የለውም። ኪሳራ የሚባል የለውም። የሚከስሩት እነዚህ ባንዳዎች፣ የባንዳ ልጆች እነ አሉላ ሰለሞን፣ እነ ስብሐት ቤተሰቦቹ ናቸው የሚከስሩት እንጂ ማንም የሚከስር የለም።
እነ አሉላ ሰለሞን፣
ይሄ እኛ አሸናፊ ነን ዝም ብሎ ይሄ የደንቆሮ አስተሳሰብ ነው። እኛ አሸናፊ፣ ዘላለም አሸናፊ ሆናችሁ መኖር አትችሉም። ራሳችሁን አታታልሉ።
ብትግርኛ ከዓ ዛረቡ፣ ብትግርኛ ተዛረቡ እስኪ።
እወ፣ ኣቱም ሕና ሰዓርቲ ኢና ገለ ትብሉ፣ ኸዚ ወያነ ምስ ተሰዓረት ትሰዓሩ ኢኹም ማለት እዩ። ካብ ከምኡ ክትወፁ ኣለኩም። ሃም ልስዕር የለይ፣ ልሰዓር የለይ። በቃ እዞም ባንዳታት ስዒሮም ነይሮም፣ ኸዚ ክሰዓሩ እዮም፣ ክጓሓፉ እዮም።
ይሰዓሩ ከሎም መጀመሪያም ከዓ እምበር።
እወ። ይሕፀ ኣለኹ። እዚኣ እያ እታ ካሊእ እንትን የብሉ። ካሊእ ስኢልኩም ባዕልኹም ኣይተታልሉ። ሕና ሰዓርቲ ኢና፣ ጀጋኑ ኢና፣ ፍሉያት ኢና ላበልኩም።
ኣረ ክንሕዝ ኢና ኢትዮጵያ። ብንድሳ ንቋፀር። ኣራት ኪሎ ኣቲና ኣሎ።
እዋ፣ ባዕልኹም ኣይተታልሉ በይዛኻትኩም። እወ፣ እወ። ዋጋ የብሉ። በደልኩም ኢኹም ተብዝሑ ኣለኹም። ኣብ ዓድና ኣብ ህዝብና ዝበፅሕ ነገር ኢኹም
ብጣዕሚ። ተብልዎ መከራ ተናውሑልና።
እና ካብ ከምዚ ዓይነት ናይ ደንቆሮ ኣተሓሳስባ ክትወፁ ኣለኩም። ብሰላም ክንነብር ኢና ንደሊ። ብማንም ኣይንስዕር፣ ብማንም ኣይንሰዓር።
ትኽክል።
ከም ሰብ ነፃ ኮይንና ማዕረ ኢና ንነብር።
ማዕረ ንነብር።
ትኽክል። ከምዚ ኣብዚ ዓዲ ንነብሮ ኣለና ነፃ ኮይንና፣ ኣብ ዓድና እውን ነፃ ኮይንና። ንስኻትኩም እኮ 20 ዓመት ሙሉእ፣ 30 ዓመት ሙሉእ እምበር ተጋዳላይ ፍሉይ ኢና እናበልኩም እኮ እቲ ዓዲ ሪኢኹምዋ ኢኹም። ኩሉ ሻዕ ጉንበት 20 ኢኹም ጌርኩምዋ ነይርኩም።
ኣስሒካ ነዎ፣ ኩሉ ሻዕ ጉንበት
ኩሉ ሻዕ ጉንበት 20። ቲቪ ስታይ እነሱ ናቸው። ምን ስታይ እነሱ ናቸው።
ግንቦት 20 ሁሌ።
ሁሌ ግንቦት 20 ነው። እንግዲህ ግንቦት 20 ማንን ነው እንዴ? ከእንደዚህ አይነት እንትን መውጣት አለባችሁ።
በጣም። ዋይ፣ አሁንማ በግድ ይወጣሉ እንጂ ያው ከወዳሉ።
አዎ፣ ግን እንድትጎዳ አንፈልግም። ሞራላችሁ፣ ስብዕናችሁ ከወያኔ ጋር እኩል አታደርጉት። ወያኔ በስራው ነው፣ ሲወድቅም ሲወጣም በስራው ነው። እናንተ ምን አረጋ? ንጹሃን ናችሁ። ራሳችሁን ከወያኔ ካገለላችሁ የኢትዮጵያ ህዝብ ህዝባችሁ ነው፣ የኤርትራ ህዝብ ህዝባችሁ ነው።
በጣም።
ምንም ወደዛ ወደዛ የሚያስብል ያለ
ቆይ፣ እንደው ልቀጥል እዚያ፣ ይቅርታ፣ እንደው አዎ ላግዝ ብዬ ነው። በጣም የሚገርመው በዚህ አሁን በተደረገ ጦርነት፣ በዚህ በአጭር ቀን ጦርነት ውስጥ፣ ጦርነት ሁሌ መቼም ስጋ መሬት ላይ ወድቆ አፈር ሳይዝ አይነሳም እና በጦርነት መካከል ውስጥ ከዚህም ከግራም ከቀኝ የሚወድቁ ኢትዮጵያውያን ናቸው። ግን አንድ ያየሁት ነገር ነው። ትናንትናም ጽፌዋለሁ በፔጅ ላይ። ሌላው ኢትዮጵያዊ ያለው ሀዘኔታ፣ እነዛ የወደቁ የትግራይ ልዩ ኃይል የወደቁ፣ የተማረኩ ምናምን ነገር ያሳየው ፍቅር፣ ወይኔ ወንድሞቻችን እነዚህ ህጻናት ትምህርት ቤት መሄድ ሲገባቸው አይተሃል ያለው ኢትዮጵያዊ ባህልነት፣ ኢትዮጵያዊ ሀዘኔታ ያለው።
ህጻናት፣
እናንተ ግን 20 ዓመት ሙሉ የኢትዮጵያ ቀድሞ ሰራዊት ሬሳ ታሳያላችሁ፣ አጽም ታሳያላችሁ። በህይወት የሌለውን ማን ነው የሶስተኛ ክፍለ ጦር አዛዥ ኮሎኔል ሰረቀ ብርሃን። አሁን ሰረቀ ብርሃን ሁሌ በየዓመቱ ግንቦት 20 ሲመጣ ያቀርቡታል። እኔ ባለፈው ሚስቱና እህቱ ቤተሰቦቹ እዚህ አሜሪካ አሉ። ከቤተሰብ አንድ ሰው አናግሮኝ ነበር። እንዲያው ምን አለ ሀዘናችን ባያደርጉብን ሁሌ በየዓመት እያመጡ።
ደግሞ እኮ ብዙ ነገር ሰርቶላችኋል።
ደግሞ አስተምሯቸዋል። ይሄ
አስተምሯቸዋል፣ ምን ብሎ ብሏቸዋል። ግን እነዚህ
አያውቁም። ህወሓት ውለታ አያውቅም። ህወሓት ውለታ የሚባል አያውቅም። ህሊና ቢስ ነው። ስለዚህ ሁሌ ተባረው እኮ አሳይ ተባረው ከስልጣን ከተባረሩ በኋላ የዛሬ ዓመት እዚህ እንደሆነ ሚሌኒየም አዳራሽ ኢንጂነር ተከለ ተገኘበት። እዛ ጋር ገብቶ እኮ እምበር ተጋዳላይ ተባረው እኮ ነው።
በጣም እኮ እንዳውም
የኢትዮጵያ ህዝብ ተሸከማቸው፣ እንዲሁ ተሸከማቸው።
በጣም።
የኢትዮጵያ ህዝብ እኔ ጣሊያንን ቢሸከም እንደዚህ፣ የኢትዮጵያ ህዝብ ግብፅን ቢሸከም፣ የኢትዮጵያ ህዝብ ከአሁን በፊት ሲወረር ወራሪዎች እንዲህ ቢሸከም እኔ እንደዚህ አያዋርዱትም። ህወሓት እኮ ተሸክሞታል የኢትዮጵያ ህዝብ ሁሌ ልጆቹን። እንዴ የኢትዮጵያ ቀድሞ ሰራዊት እኮ እያንዳንዱ በሰሜን ተራራ ላይ፣ በትግራይ ተራራ ላይ፣ በሁሉ በኤርትራ ተራራ ላይ የሞተው እያንዳንዱ ተራራ ላይ እኮ የኢትዮጵያ ልጅ እኮ ነው። አማራ እናት አለችው፣ የትግራዊ እናት አለችው፣ ኤርትራዊ እናት፣ ያ ሁሉ የረገፈው ህይወት። እነሱ ግን ያንን ዘግቶ ሰላም አውርዶ እርቅ አውርዶ የእርቅ ሐውልት አቁሞ አገሪቷን እንደማስቀጠል አመት በመጣ ቁጥር፣ አመት በመጣ ቁጥር እኔ ስለ ደርግ አለም ጥብቅና እንዴ፣ ስለ ደርግ አለ ነው ጥብቅና፣ ደርግ አለም ደርግ ስርዓት ስለ ደርግ ስርዓት አለም ግን ያንን ሰራዊት ግን ሬሳውን እያሳዩ ሁሌ እንደዚህ አድርገን እንደዚህ አድርገን። አንድ የትግራይ ልጅ ምን አለ መሰለህ፣ ወዲ ሻምበል አለኝ፣ አሁን ልጁ ስሙን አልጠቅስልህም፣ ታውቀዋለህ፣ በኋላ እነግርሃለሁ። እና ምን ይለኛል፣ እኔ በጣም አዝን ነበር ግንቦት 20 መጣ ውጥር አለኝ። ሻዕቢያ እኮ እንደዛ ያድርጉ ማለት ይሄ ቀይ ባህር ላይ የወደቁ ሲዋጉ የኢትዮጵያ ቀን ወጥተው እነሱን ሲያሳዩ ለአባቴ አንድ ባይ እነዚህ ኢትዮጵያ ያሉ እንዴት ነው እንደዚህ ሬሳ ኢትዮጵያን ግን የገዙ እኮ ነው በነመለስ ጊዜ። ልጁ ግን ያኔ ልጅ ነኝ አለ እና አዝናለሁ፣ ያኔ ይሰማኝ ነበር ሀዘን ልነግርህ አልችልም አለ። እና እነዚህ አመት አመት አሁን
አውቀው ለክፋት እኮ ነው ያንን የሚያደርጉት እንጂ ጠፍቷቸው መሰለኝ።
አሁን እስቲ አሁን አይታል ሲሞቱ የህወሓት አሁን እነዚህ ልዩ ኃይል ሲሞቱ ህዝቡ ያሳየው ሀዘኔታ ያዝናል። ህዝቡ ኢትዮጵያዊ አዘኔታ አለው። እነዚህ ለዚህ እኮ ነው ብሔርተኛ ጨካኝ ነው። ብሔርተኝነት አውሬ ነው፣ ደንቆሮ ነው፣ ከሰው ውጭ ነው የሚያደርግህ። አታስብም። ሰብአዊ የሚባል ነገር ከውስጥ ነው ዘሎ የሚወጣው። እና አሁን ከምንም በላይ ጠላቱ የትግራይ ህዝብ ህወሓት ነው። ከህወሓት ጠላት የለውም። አሁን ትግሉ የትግራይ ህዝብ ነፃ የማውጣት፣ ኢትዮጵያን ብቻ የትግራይን ህዝብ ነፃ የማውጣት ጉዳይ ነው።
ኢትዮጵያማ ነፃ ወጥታለች።
ኢትዮጵያ ነፃ ወጥታለች ከህወሓት። ግን እጁ እየዘረጋ አላስቀምጥ ስላለ የትግራይ ህዝብ ነፃ የሚወጣበት ነው። ነፃ የሚወጣበት ይሄ አመት 2013 በዚህ አመት ህወሓት በተፈጠረ በ48ኛ ዓመቱ ነው።
በ45 ዓመቱ።
45 46 ዓመቱ፣ አዎ፣ ነፃ ይወጣል። የትግራይ ይቀበራል። ህወሓት የመጨረሻው ነው። ከእንግዲህ ህወሓት በኢትዮጵያ የፖለቲካ መድረክ እድፋን አይደለም። ህወሓት ብቻ አይደለም፣ ህወሓት ብቻ አይደለም፣ ከህወሓት ጋር የቆሙት ሁሉ እነ ይሄ የመሐሪ ዮሐንስ ክላሽ ይዞ ማን እንታይ ዝበሃሉ?
ነፃነት ውናት ነው።
ውናት ነው ምናምን ይሄ ውናት።
የእነሱ ቡችላ
ማነው ደግሞ ይሄ አንደኛው?
ባይቶና።
ባይቶና ግዛዕ ምዛዕ።
ወያነ ምናምን።
አሁን ህወሓት ነኝ ብለህ መቆም በራስ ላይ ሞት እንደመዋ አነ ህወሓትዬ እኔ ህወሓት ነኝ እያልክ እጅ እንዲህ እንዲህ የምታደርግ በራስ ላይ
እኔ አሰፋ ጌታቸው ነኝ።
አይ እኔ ኢትዮጵያዊ ነኝ። እኛ ኢትዮጵያዊ ነን። ኢትዮጵያዊነት ደግሞ አሸናፊነት ነው። ቀጥልስ ጉዳይ።
አዎ፣ እና አሁን መንግስታችን እየወሰደ ያለው እርምጃ መደገፍ ነው። በቻልነውን ሁሉ መደገፍ መቻል አለብን።
ምርጫ የለም።
ምርጫ የለም። ይሄ የምርጫ ጉዳይ አይደለም፣ የቅንጦት ጉዳይም አይደለም።
Share, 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 share።
ይሄ የሀገር ጉዳይ ነው። ስለዚህ በዚህ ጉዳይ ላይ ምንም እናንተ በተለይ አንዳንድ ኢትዮጵያኖች በኢትዮጵያን ስም ይሄንን ዝም ብላችሁ እንትን የምታደርጉ please, please አስቡ። ወያኔን እንጣልና ከዛ በኋላ አገራችንን
አዎ እንወያያለን።
እንወያያለን። በጋራ ቁጭ ብለን መጪው አገራችን ምን እንሁን። እኔ ብልጽግና የአንድ ፓርቲ የአንድ ግለሰብ አገር እንድትሆን አልፈልግም።
ትክክል።
ግን መጀመሪያ ይሄ መሰሪ የሆነ ወያኔ ማጥፋት አለብን ነው።
መሰሪ
በቃ ይችን አገር እንደ አገር አልባ ያደረገን ወያኔ ነው። ማንም እኮ አገሬ አይልም። ብሔሬ፣ እኔ ክልሌ እዚህ ነው እንዴ ውጣ እየተባልክ ይሄ ክልል አይደለም እንዴት ይሰማሃል? ይሄ የኔ ክልል ነው እያለ እንዴት ከዚህ ክልል ጋር ትኖራለህ? ባኮረፈ ቁጥር ይሄ የኔ ነው፣ ቤቴ ነው። ቤት ክራይ ለክራይ እንደዛ አሁን ከተጣላ ያከራየኸው ሰው በቃ ውጣ ትለዋለህ። እንደዚህ እየተባልክ እስከ መቼ ነው መኖር? እዚህ እንኳን እኛ ውጭ ወጥተን እንኳን እንደዛ አይሰማንም። ነገ ያባርሩናል፣ ከነገ ወዲያ ያባርሩናል ብለን አናስብ፣ እንኳን በገዛ አገራችን ማለት ነው።
ብጣዕሚ።
እና ይሄ አገር አልባ ያደረገን እርስ በራሳችን እሳት እሳት እኮ ነው የጨመረብን። 20 ዓመት እኮ 30 ዓመት እምበር ተጋዳላይ ሲል እነዚህ አሁን የወያኔ መሪዎች ትግሬዎች አይደሉም በብዛት፣ ዘራቸው አይተህ ከሆነ የትግራይ ልጆች አይደሉም።
ግን ዘራቸው ይቅርብን።
አይደለም ልነግራቸው ነው። ለትግሬው ግን አውቆ አንተ አሸናፊ ነህ እያሉ ግንቦት 20 ሲያከብሩ በሌላው እንዲጠላ በሌላው አይን ውስጥ እንዲገባ ነው እንጂ እነዚህ ሰዎች እውነት የትግራዋይነት ስሜት ኖሯቸው አይደለም ይሄንን እያደረጉ ያሉት። ግን መደበቂያ እንዲሆናቸው የነሱ በቃ ጠባቂ እንዲሆን ነው ሲጠቀሙበት የነበሩ እንጂ በለስም በሉ እነ ገብሩም በሏቸው እነ አሰፋ ሁሉም እነ ጌታቸው ረዳ ሁሉም እንዴ ብሔርተኛ ከሆንክ እኮ at least እናት አባት የዘር ማንዘር የዛ ብሔር አባል መሆን አለበት አይደል እንዴ?
አይ ግን ይሄ በእነሱ ቋንቋ ነው። አዎ
አዎ፣ ብሔርተኛ እኮ እንደዛ እና የትግራይ ልጆች አስቡ፣ በእናታችሁ አስቡ። እነዚህ እንደዚህ ሊሸውዷችሁ ለስልጣን ብለው ለነሱ ሞኖፖል ብለው ይህንን ማታለል የለባችሁ። አሁንም ይኸው ከወያኔ በኋላ ከወያኔ ጋር ሆናችሁ ምንም ነገር ሰላም አታገኙም። አሁን ትግራይ ውስጥ ሰላም አለ፣ ወያኔ ሰላም አለ ምናምን፣ የምን ሰላም አላችሁ? መውጫ መግቢያ የላችሁ። ይሄ ባንዳ 1 ለ5 አድርጎ የገዛችሁ እንዴት ሰላም ይኖራችኋል? ሰላም የሚባል እኮ እንደፈለግ ስትወጣ፣ ስተነፍስ፣ ያሰብከውን ስታናግር፣ የፈለግከውን ማየት ስትችል ነው አይደል እንዴ? እናንተ እኮ ምርጫ የላችሁም። ከድምፅ ወያኔ ውጭ ሌላ ታነቡ፣ ከወይን ጋዜጣ ውጭ ሌላ ምንም አታዩም። በቃ በዚህ ብቻ እንትን እያደረጋችሁ የሌላውን block አድርጋችሁ ሰላም እዛ ብቻ ያለ ድምፅ ወያኔ ብቻ ጋር ያለ ይመስላችኋል። ስህተት ነው። ስለዚህ መጪው የትግራይ ህዝብ መጪው እድል ከወንድሙ የኢትዮጵያ ህዝብ ከወንድሙ የኤርትራ ህዝብ ነው። ይሄንን ደግሞ ሊሆን የሚችለው ህወሓት ስትነቀል ነው። እና መንግስትም በተለይ ይሄ አሁን እኔ በግልጽ በዚህ አጋጣሚ ህወሓት operate የምታደርገው ከዚህ ከሰማዕታቱ አዳራሽ ነው። እዛ ውስጥ ሆነው ነው ትግራይን እየመሯት ያሉት። እሱ ብቻ ሳይሆን ያ ቦታ እነሱ የአሸናፊነት ስሜት ያጎነጸፋቸው ወይ ምልክት symbol አድርገው ነው የሚያዩት። ስለዚህ አየር ኃይላችን ይሄንን ህዝብ የለም እዛ አካባቢ በጣም ረጅም ርቁ ነው፣ የተከበበ ነው፣ ትልቅ ቦታ ነው። እሱን ደብድቦ ቢገላግለን እንዳው ይሄ የትግራይ የበላይነት የሚባል ነገር ይጠፋል completely። ስለዚህ መንግስታችን እችን ማድረግ አለበት። በቃ እነሱም ይቆርጥላቸዋል። ወያኔ እንግዲህ ሐውልቱን ማቆም መከላከል ካልቻለ ሌላ ምንም ነገር መከላከል ስለማይችል ትግሬውም ተስፋ ቆርጦ ወደ አገሩ ወደ ህዝቡ የሚመለስበት ሲሆናል። በዚህ አጋጣሚ ይሄ ትክክል ነው። እኔ ነገሩ ያው ወያኔ እንግዲህ ስሙም ምኑም ምኑም ይጠፋል። ከፀሐይ በታች ያለው ሁሉ ነገር ይጠፋል። የወያኔ ነገር ይሄ የታወቀ ነው በገዛ ራሱ።
በዚህ አጋጣሚ ማን ነው ይሄ የአብን እንትና የነበሩ ማን ነው ክርስቲያን ታደለ የሚባል?
ክርስቲያን ታደለ።
እሱ ብሏል። የምን አለ?
ስማቸው፣ ታሪካቸው ይቀበራል።
ስማቸው፣ ታሪካቸው የሚጠቀሙበት ነገር አለ።
ባንዲራቸው
እንደ ናዚ ባንዲራቸው በቃ የህወሓት ናዚ ተብሎ የናዚው
ይሄ በህግ ይሆናል። ግን አሁን ደግሞ የበለጠ ይህንን ቢደረግ ቢጀመር ጥሩ እንትን ነው የሚሆነው። አንቀጽ 39 ምናምን
እሱ በህወሓት መቃብር ላይ የአበባ ጉንጉኖ ይቀመጣል።
አዎ።
እንዴ ትግራይ እኮ አገነጣለሁ ብትል እኮ ከህወሓት ነፃ መሆን አለበት።
አዎ።
እንደው አይሆንም፣ ግን እንደው ትግራይ አገር ሆናለሁ ለብቻ የምትል ከሆነ መብታቸው ነው፣ ግን ከህወሓት መብታቸው ነው፣ ግን ከህወሓት ነፃ መሆን አለባቸው።
መብታቸው ነው። በስርዓት
ህወሓትን ይዞ መገንጠል አይቻልም።
አይቻልም።
ህወሓትን ይዞ አገር
ሸሽቶ የመጣ ሰርቆ ዘርፎ የመጣ እንዴት ይገነጥላል ነው እንዴ?
ዘራፊ ነው።
እነሱ ፍላጎት ቢኖራቸው 83 ማድረግ ይችሉ ነበር እኮ አይደል እንዴ?
ትክክል።
አሁን ግን ሸሽተህ ተደብቀህ ከዛ ገነጠላለሁ ትላለህ እንዴ? እንዴ ትንሽ አታፍሩም እንዴ? መጀመሪያ እስኪ ሸሽተህ የመጣውን ነገር አረክበህ ነፃ መሆንህን አረጋግጠህ ና በሉት። እንደዛ ሲላችሁ
እውነት ነው፣ እውነት ነው። አሁን እንደው በነገራችን
ይዟችሁ ሲጠፋ እምቢ ማለት አለባችሁ። የመቀሌ ህዝብ ሰልፍ መውጣት አለባችሁ። አሁን እስኪ በታሪክ ለሰላማችሁ የት ነበርን ልትሉ ነው? አሁን ነገ የት ነበርን፣ ይሄ ህዝብ የት ነበረ ሊባል ነው። እነዚህ መከላከያ ሰራዊት እንደዚህ ከኋላ ወግተው ጦርነትን ሲያውጁ ህዝቡ የት ነበረ መባል ከዛ ደማን ቆሰልን ምናምን ይባል ዋጋ የለውም። አሁን እድሉ አላችሁ። ህዝብ መቀሌ፣ በተለይ የመቀሌ ህዝብ ሰልፍ ወጥታችሁ ይሄንን የወያኔ ተንኮል ሴራ ማውገዝ መቻል አለባችሁ። ምንድን ነው የሚያደርጓችሁ? ይሄንን ስታረጉ ወያኔም ጥቂቶቹ መለየት ትችላላችሁ። አሃ ለካ ይሄ የህዝብ ፍላጎትም አይደለም የጥቂቶች ነው ብሎ ሰራዊቱም ይሄ ልዩ ኃይል የሚባለውም ሚሊሻውም at least ሁለት ጊዜ ያስባል። ዝም ብሎ ዘው ብሎ ጦርነት ገብቶ ከሚያልቅ አስቡ እንግዲህ ነገ ቆስላችሁ ማን ነው የሚያነሳችሁ? ጡረታ አይወጣ አይሰጣችሁ። እንግዲህ እናንተ ከጠላት ጋር ወግናችሁ ቆስላችሁ ደምታችሁ ምንም 5 ሳንቲም አታገኙም። ተጥላችሁ ትቀራላችሁ። እንኳንስ ወያኔ እንኳን ስልጣን ሲወጣ ከእሱ ጋር የደሙ የቆሰሉ ጥሮታ አልተከበረላቸውም። አይታችኋል። ተጥለው ነው የቀሩት። ስለዚህ አስቡ፣ ልጆቻችሁ ማን ነው የሚያሳድግላችሁ? ለእነዚህ ጥቂት ተብሎ ሆቴል ውስጥ ተደብቀው የእነሱን የልጅ ልጅ ስልጣን ለማውጣት እናንተ ለምን ትሞታላችሁ? ምን ለማግኘት? እና የመቀሌ ህዝብ ይሄንን ማድረግ አለባችሁ። ሰልፍ አረና መግለጫ አሁን አረናም ራሱ አሁን ለምን ይሄንን ነገር አትቃወሙ?
አሁን ጥሬ
የወያኔ የወሰደውን በመከላከያ እርምጃ ማውገዝ አለባችሁ። ህዝቡን አስተባብራችሁ ሰልፍ መስዋዕት መክፈል አለባችሁ። ነገ አሁን ምን እንደ ድርጅት ልትቆሙ ነው? ይሄ ሰው ካለቀ አገር ከፈረሰ በኋላ።
Okay፣ አሁን ያው መቼም የምንናገረው አብዛኛው እዚህ ውጭ ላሉ ደጋፊዎች ነው እንጂ እውነት ለመነጋገር አሁን ትግራይ ውስጥ ኢንተርኔት ተቋርጧል። አሁን የእናንተ መልእክት እዛ ላይ ደርስ ይችላል።
አዎ፣ ግን አሁን መናገር ያለብን እዚህ ከውጭ ሆነው እሳት ለሚለኩሱ የትግራይ ህዝብ ጦርነት ባህላዊ ጨዋታ ነው ለነ አሉላ ሰለሞን፣ ለእንደነዚያን ደናቁርት ምንም ሳያውቁ ዝም ብለው ብቻ ትግራይ ተከባሃል፣ ማንነት ሊጠፋ ነው። የትግራይ ማንነት የሚያጠፋ ማንም የለም፣ ሊያጠፋም የተነሳ የለም። አንድና አንድ ነው። የኢትዮጵያውን ጥያቄ፣ የኢትዮጵያ መንግስት ጥያቄ፣ የሁሉም ጥያቄ አንድና አንድ ነው። ይሄ አሸባሪ ቡድን፣ ይሄ ጸረ ህዝብ ቡድን ህወሓት፣ ለዛም ደግሞ ሁሉ ህወሓት እኮ አይደለም። እነ ህወሓት እኮ ዶክተር ደብረጽዮን ማን ነው ዶክተር ደብረጽዮን ማን ነው ይሄ እነ
ቴድሮስ ነው።
No፣ ይሄ እንትን ያለው እንጂ የጠቅላይ ሚኒስትሩ አማካሪ እና አርከበ ምናምን እኮ አሉ።
አርከበ።
ብዙ ህወሓቶች እነ ሳሞራ ምናምን የነበሩ አሉ። አሁን እነዚህ የተለዩ ከመጀመሪያ ከበረሃ ጀምሮ የስብሐት ነጋ ትስስር ያላቸው ቤተሰባዊ ቡድን። አዎ፣ እነ ስዬን ያው ስዬ እኮ መባረርም ሲያንሰው ነው። እነ ስዬን ያባረሩ እና ዶክተር አረጋዊ በርሄን ያባረሩ፣ ስንቶቹን የገደሉ፣ ይሄ ማፊያ ቡድን ከበረሃ ጀምሮ ሰው ሲገል የነበረ ትግራይ ውስጥ ህወሓት ውስጥ ያለ ትልቅ ማፊያ ቡድን አለ። ይሄ ማፊያ ቡድን ከማንም በላይ የትግራይ ህዝብ ጠላት ነው።
ጠላት ነው።
ይሄንን ለማጥፋት በሚደረጉ እንቅስቃሴ አሁን ደግመን ደግመን ላለ ሌላ ምክንያት ታማኙ አንዳንድ አክቲቪስቶች ነን የምትሉ ሰዎች ምክንያት ትፍጠሩ። የትግራይ ህዝብ መከራ ታብዙበት። ይሄ የጋራ ምክር ቤት ነው ምናምን ደግሞ ለድርድር ተቀመጡ ምናምን ምን 3 ዓመት 2 ዓመት አለፈ እኮ ጠቅላይ ሚኒስትሩ ሲለምን እንዴ ጠቅላይ ሚኒስትሩ ምን ከዚህ በላይ ያደርግ?
ተሳለቁባቸው
ተሳለቁ። ሴትዮዋ አላያችሁም እንዴ? መቀሌ ስትለምን እግር ላይ ወድቃ፣ ደብረጽዮን እግር ላይ ወድቃ እንደዛ እባክህ እባክህ ዶክተር ደብረጽዮን እባክህ እባክህ ስትለው እግዚአብሔር እኮ ያያል። የነዛ ሴቶች የነ ኃይለ ገብረስላሴ እዛ ሄዱ እኮ ሰዎችን እግዚአብሔር እኮ ያያል። እግዚአብሔር እድል ይሰጣል። እድል ሰጥቷቸው ነበር፣ እድሉን አልተጠቀሙበትም። አሁን ደግሞ ሰላም እንፈልጋለን፣ ድርድር ጊዜ ለመግደል ነው። ጊዜ ለመግደል ደንሶ ለመሳት። አሁን ህወሓት ማንሰራራት የለበትም። እነ ስብሐት ነጋ፣ እነ ዶክተር ደብረጽዮን፣ እነ ጌታቸው ረዳ እጃቸው ተጠፍሮ በገመድ ህግ ፊት መቆም አለባቸው።
አዎ፣ መስዋዕቱ ይመር ይሆን እንጂ የምንከፍለው ዋጋ ይጨምር እንደሆነ እንጂ inch by inch መሬታችን እናስለቅቃለን። ይሄን ማወቅ አለባችሁ።
ትግራይ ነፃ መውጣት አለባት።
አዎ።
ትግራይ ነፃ መውጣት አለባት።
ቀበሌ በቀበሌ፣ ጣቢያ በጣቢያ እናስለቅቃታለን። አሁን በምዕራብ ተጀምሯል። ወልቃይት ሁመራ እያልን ነው። በምዕራብ በዚህ አላማጣ ይጀመራል፣ በአፋር አለ እያልን አንድ በአንድ እናስለቅቃታለን። የፈለገ መስዋዕት ተከፍሎ ግን ይሄንን አስፈላጊ አይደለም ነው ለጥቂት ሰዎች ተብሎ። በተለይ የትግራይ ህዝብ ማሰብ አለብን እንዴ፣ የዚህ የታሪክ አካል መሆን አለብን። ዝም ብለህ ምንም አላረግም ምንም ማድረግ አልችልም ተብሎ ዝም ማለት ምክንያቱም እዳው አንተ ጋር ነው የሚወድቀው። እንዴ ትግራይ እኮ አሁን ጦርነት እየተደረገ ያለው ትግራይ ውስጥ ነው። ህወሓት ለትግራይ ህዝብ ብታስብ ጦርነቱ ትግራይ ውስጥ ማድረግ ግን አጥፍቶ ጠፊ ስለሆነች ያው እኔ መጥፋት አልፈልግም ከጠፋሁም አጥፍቼ ነው የምጠፋው ነው እያሉ ያሉት እንጂ እኮ ለትግራይ ህዝብ አስበው አይደለም። ለትግራይ ህዝብ አስበው ቢሆንማ እሺ ከአዲስ አበባ ተባረናል፣ ስልጣናችን እናስረክባለን። ጥቂት 20 30 መንግነው እኮ ታስረው ይወጣሉ። ምንም የሚፈጠር ነገር እኮ የለም።
ኧረ እንኳን እኔ እንኳንም እሺ ብለው ተደራድረው እንትን አሉ። እነዚህ ሰዎች ይቀጥሉ ነበር። ክፋታቸው
አዎ፣ እንደውም አብይ በጣም ጥሩ ደግ ሰው ነው። እኔ እንደውም ተቃውሞ እነዚህ ሰዎች ትክክለኛ ማንነታቸው ሳይታወቅ ዝም ብሎ ተደብቀው ተድበስብሶ ሊሄድ ነው የሚል ፍራቻ ነበረኝ። አሁን ግን በገዛ ፈቃዳቸው ገቡበት። እኔ ደስተኛ ነኝ። የሆነውን ሁሉ ባልፈልገውም ግን በራሳቸው እጅ ስለገቡበት ይኸው ማንነታቸው ትግራይ ውስጥ አሁን ወይ የወያኔ ወንጀል አይታችኋል። ከአዲስ አበባ ሲባረሩ ኢትዮጵያ ውስጥ የሰሩት ወንጀል አይተናል። ሶማሌ ክልል በየቦታው ምን እንዳረጉ ገና በደንብ የትግራይ ደግሞ ጉድ ነው ጉድ ሲወጣ ትግራይ ሲባረሩ ዓለም የሚያስደምም ስራ ነው።
ትግራይማ ገና ነው።
ጉድ ነው የምታዩት የምትሰሙ። ገና
ያኔ እኔና ጥላሁን የምናወራው ወሬ የለም፣ ሰሚ የለም። ያኔ አክቲቪስቱ ማለት ነው የሚያወራው ማለት ነው።
የሚያወራው ስንትና ስንት አሁን ዝም ብሎ ትግሬ ነኝ እያለ ዝም ብሎ አንድ ልብ ነን አንድ ህዝብ ነን ምናምን ብሎ ውሸታም በሉት።
መድረክም አናገኝም።
ስንት ሰው እነዚህ ጨፍጭፈው ገድለው ነው እንደዚህ ያንበረከኩት።
አንድ ይቅርታ፣ በቅርብ ጊዜ አይተሃል ሽሬ ውስጥ ያደረጉት እንዴ አጽም ሰብስበው በ72 አንድ ልጅ ነግሮኛል ከሽሬ። ያኔ ምን አለ መሰለህ፣ ወዲ ሻምበል ውሸት ነው ይሄ የታጋዮች አይደለም፣ ራሳቸው የገደሏቸው ሰብስበው ምን አሉ ሰብስበው በክብር እንቅበራቸው። ይኸውልህ እንግዲህ ትግራይን ከያዙ 30 ለምን እስከ ዛሬ በክብር አልቀበሯቸው?
አዎ እንዳይገኝባቸው ነው።
አሁን በቀደም ይኸውልህ ሰማላችሁ ኢትዮጵያኖች የዛሬ ወርም አይሞላውም ሽሬ ውስጥ እዛ ሽሬ አካባቢ የሆነ አጽም የሰብስበው የገደሏቸው የቀበሯቸው በክብር አልተቀበሩም ብለው የዛ እነዛ ግን ህወሓትን የተቃወሙ የትግራይ አባቶች ናቸው ሰብስበው የገደሏቸው። እነሱ ግን በክብር ያልተቀበሩ ታጋዮች ናቸው ብለው ፈንቅለው አውጥተው በሰላም እናሳርፋቸዋለን።
አዎ፣ ከነዛ ከባንዳዎቹ ጋር አብረው አንድ አደረጓቸው። በፍጹም አንቀበልም፣ አንቀበልም።
ወይ ህወሓት የህወሓት ተንኮል ምናልባት ይቅርታ አድርግልና ያንተ አባትም እዛ ውስጥ ሊኖሩ ይችላሉ።
አዎ አዎ፣ ሽሬ እንኳን ትንሽ ርቅ ነው።
አዎ፣ እውነቴን ነው የምልህ። መቼም ግን አባት አሁን በህይወት ይኖር ብዬ አላስብም።
ተንቤን አላ አይደለም፣ እንደዚህ ነው።
ግን እንደዚህ ነው የህወሓት
በየቦአ እንዴ ትግራይ እኮ ስንት ጉድ እኮ ነው ያለው እንዴ ጠቅላላ። እንግዲህ አስቡት፣ የኢትዮጵያ ታሪክ ከደርግ በፊት የመሳፍንት ታሪክ ነበር። መሳፍንት ማለት የትግራይ፣ የጎንደር፣ የጎጃም ሁሉ የመሳፍንት፣ በተለይ ትግራይ የመሳፍንት አገር ነው።
የኦሮሞ ሁሉ መሳፍንት ነበሩ። ሁሉ ከበርቴ ሁሉ እዛ ነበር።
የአጼ ዮሐንስ በየቦታ አሁን አንድ የመሳፍንት ዘር አታገኝ፣ በሙሉ አጥፍቷቸዋል።
ግራዝማች ቀኛዝማች ተለቅሞ የተረሸኑት
ተለቅመው ጉድጓድ ውስጥ ነው የጨመሯቸው። እነዚህ ሰዎች አሁን አባቴንም ጨምሮ መዓት ወደ 20 30 ሺህ መስፍን እየተባሉ በህዝቡ ውሳኔ በራሳቸው በከየትም እየለቀሙ ነው ያጠፏቸው። አሁን ይሄ ጉድ ይወጣል። እያንዳንዱ መቃብር ይቆፈራል። የነዚህ ስራ ተወርቶም አያልቅም። ግን አስመሳዮች ናቸው። ሁሉም በእጃቸው ስላለ እነሱ ህዝባዊ እንደሆኑ፣ እነሱ ለህዝብ እንደሞቱ፣ እንደቆሰሉ፣ ሰላም እንዳመጡ ምናምን ነው የሚሰብኩት።
ደግሞ አንድ ገበሬ ሲያርስ እኮ ነው አጽም አገኘና ሪፖርት ያደረገ። ከዛ እዚህ ጋር ያኔ ቸኩለን ሳንቀብራቸው ይቀሩ ብሎ ሰብስበው ሁሉ አጽም አውጥቶ ቀበረ። አሁን ቅርብ 30 ዓመት ሙሉ የት ነበሩ?
ይኸው እኮ ጦላይ ላይ ያደረጉት እንኳን ይሄ ከ17 ከዛ በኋላ እንኳን በሰራዊት ያደረጉት ይኸው በሚዲያ መጥተው እየመሰከሩ ነው።
አዋይ ምን ህወሓት ማለት
በመርዝ ይገድላሉ። ምን እነዚህ ለስልጣን ሲሉ ምንም የማያደርጉት ነገር የሐውዜን ህዝብ እኮ ያስጨፈጨፉ ሰዎች ናቸው። ሐውልት አቅሞ በየአመቱ የሰማዕታት እንዴ ራሳቸው አጨፍጭፈው አስጨፍጭፈው ሰማዕታት እያሉ ያከብራሉ። ብሔራዊ ቀን አውጀው እነዚህ ጉደኞች ናቸው። እንደዚህ የሚያደርግ የት አለ? የት ሀገር ነው ያለው?
አረ ስለ ህወሓት ያማ ራስ ነው የሚያሳምረው በእውነት።
አዎ፣ ስለዚህ እና ምንም ድርድር ተደራድሮ ምንም ህወሓት የዚች ሀገር ካንሰር ነች።
አሁን ለዚህ ከዚህ ጋር ይደራደር ላሉ ጠቅላይ ሚኒስትር አብይ ድርድር ዝበሃል ዘረባ የለም፣ መነቀል አለባት።
አዎ፣ እንግዲህ እኛ ኢትዮጵያ ወደ ሀገራችን ወደፊት የምትራመድ ከሆነ without ወያኔ ነው የሚሆነው። ከወያኔ ጋር ምንም አይነት future የለንም። ምክንያቱም እነሱ ያመጡት፣ እነሱ ያበቀሉት፣ የዘሩት ነገር ለኢትዮጵያ የሚበጅ ነገር አይደለም። ስለዚህ ተነቅለው እነሱ መንቀል ብቻ አይደለም፣ እነሱ የተዉትን ነገር ሁሉ መተው ነው ያለብን። ህገ መንግስታቸው ይጣላል። እኔ አብይ እስካሁንም ይሄንን አለማድረጉ ያናደኛል።
አይቀርም። ግድ አናድ ህወሓት ይነቀል፣ ህወሓት ይነቀል።
ግን ግድ የለም፣ ጊዜ ህወሓት ይነቀልና ከዛ ይሄ ኮከባቸው ከባንዲራው ይነሳል።
አዎ ከዛ ኢትዮጵያ ህዝብ ቁጭ ብሎ ያናግራል። አዎ የሰይጣን ምልክት
ይሄ ህገ መንግስታቸው ይጣላል፣ ይቃጠላል። አንድም ይቀር የለም። እኛ እንግዲህ ኢትዮጵያ ይሄ ግን ከወያኔ ሞት በኋላ ነው የሚሆነው። አሁን ይሄ የእንትን ጉዳይ አይደለም። ወያኔ ካጠፋን በኋላ ግን እነሱ ያመጡት ለዚህ ሀገር በሙሉ ይጠፋል አንድ በአንድ። ይሄ ሁላችንም ኢትዮጵያ በጋራ የምንታገልበት ነው። ትግል አይቆም። አሁን ወያኔ ስለጠፋ ዝም ብለን እጃችን እግራችን አጣጥፈን የምንቀመጥ አይደለንም። አገራችን ሰላም እንዲሆን፣ ነጻነት እንዲኖር፣ ዲሞክራሲ እንዲሰፍን፣ ልማት፣ ድህነት እንዲጠፋ እንፈልጋለን።
ትክክል
ግን ይሄ ሁሉ የሚሆነው ይሄ መሰሪ ባንዳው ወያኔ ሲጠፋ ነው።
ተቀብለናል። ወገኖቻችን እንግዲህ እስከዚህ ሰዓት ያጫወትናችሁ ይሄ ነው። በተረፈ የኢትዮጵያ መንግስት ህግ ለማስከበር፣ የኢትዮጵያ መንግስት ድንበር ለማስከበር፣ የኢትዮጵያ መንግስት የትግራይ ህዝብን ነፃ ለማውጣት፣ የትግራይ ህዝብን ነፃ ለማውጣት እነሱ ከአሁን በፊት ነፃ አውጥተናቸዋል የሚሉ አሁን ግን የትግራይ ህዝብ ነፃ ለማውጣት ከዚህ ከመርዘኛው ህወሓት የሚያደርገውን ወታደራዊ ትንቅንቅ እንደግፋለን። ህዝቦች በማይነኩ ሰላማዊ ሰው በማይጎዳ እንዴት መደረግ እንደሚገባው ለወታደር መሪዎቹ ለመንግስት እንተዋለን። ህወሓት ግን ማክተም አለበት። ህወሓት ማብቃት አለበት። ዛሬ ጌታቸው ረዳ የሰጠው የመጨረሻ ኑዛዜ መሆን አለበት፣ ማብቃት አለበት። እኔ ይሰቀሉ ይቀቀሉ አልኩም፣ ግን ለህግ መቅረብ አለባቸው። ተይዘው ህግ ፊት መቅረብ አለባቸው።
መወገድ አለባቸው።
አዎ ህግ ፊት መቅረብ አለባቸው። ልካቸው ማወቅ አለባቸው። ጥፍር በነቀሉበት ልክ፣ ኢትዮጵያኖች ባሰቃዩበት ልክ፣ ኢትዮጵያኖችን ሁሉ መከራ ባደረሱት ልክ ህግ ፊት መቆም አለባቸው TPLF።
አዎ፣ ትምህርት በትምህርት መልኩ እንዲሆን ሌሎች ብሔርተኞች ነገር አዎ
ይሄ ሲሆን ብቻ ነው የሚቆጨኝ። መለስ ይሄን አለማየቱ ነው። መለስ በህይወት ሆኖ ጓደኞቹ ለህግ ሲቀርቡ አለማየቱ እሱ ያሳዝናል።
ራሱንም እንጂ ራሱንም ነበር ማቅረብ እንጂ
አዎ መለስ ይሄን ስብሐት ግን እድለኛ ነው። እጁ ተጠፍሮ ከነበረከት ስምዖን ጋር ቅርብ በቅርብ በቅርብ እነ ደብረ ጽዮን በሉ ምና በቅርብ በቅርብ አዎ
ጠቅላላ እናውቃቸዋለን፣ እነማን እንደሆኑ በምን እንደሆኑ እናውቃቸዋለን። አንድ በአንድ እናመጣቸዋለን።
yes
ስራቸው ምን እንዳደረጉ፣ ክፋታቸው፣ ተንኮላቸው ይዘረዘራል።
ይዘረዘራል ይዘረዘራል።
አሁን ግን ኢትዮጵያን ወንድሞቼ ከመንግስታችን ከሰራዊታችን ጋር ሆነን መንግስት በሚፈልገው በሚፈቅድልን ማገዝ መቻል አለብን። አሁን ህዝቡ እያደረገ ነው። ገንዘቡም ከብቱም ምንም እየሰጠ ነው። ገበሬው እያየነው ነው። እኛም መንግስት አቀረበልን ጥሪ መሰረት ሁላችን ውጭንም ያለ ነው ውጭ ያለንም እናንተ ትግራይ ውስጥ ውጭ ያላችሁ የትግራይ ልጆች አስቡ። እና አሉላ ሰለሞን
እሱም ገንዘብ እኮ ጥቅሞም brother፣ እነሱ ጥቅማቸው ነው።
አዎ፣ ግን መጨረሻ የለውም ጥቅማቸው።
የለም
አሁን ከወያኔ ጋር የእናንተ ጥቅም ከወያኔ ጋር ነው የሚያበቃው። ከዛ በኋላ ህይወት አላችሁ እኮ አስቡ። እንዴት ነው የምትኖሩት? ከዛ በኋላ ቴሜች ይዘጋል። ምክንያቱም የወያኔ ድምጽ ማን ይሰማዋል?
ታዲያ ማን ይሰማል?
ገብቷል። አስቡ እንግዲህ።
ትግራዋይ ይቀጥላል። ትግራዋይ ትናንት ነበር። እኔ እኮ ትግራዋይ ንቀት እኮ ነው። ወይ ቆይ ቆይ፣ እንዲያው በጣም የሚያሳፍረው ነገር ትግራዋይ ልጠፋ ነው እንዴ? ትግራዋይ እኮ ከህወሓት በፊት ለስንት ዓመት የነበረ ኢትዮጵያዊ ህዝብ ነው።
Brainwash እኮ ነው በጭንቅላታቸው።
ትግራዋይ ትናንት ነበረ፣ ዛሬ አለ፣ ወደፊት ይኖራል። ህወሓት የ40 ዓመት ነው። እንዴት በ40 ዓመት ድርጅት የትግራይ ህዝብ ይለካል?
እንዴ አክሱምን ያቆመው 2000 ዓመት ታሪክ ያለው ተው። ከዛ በፊት ይሄ እንኳን ሐውልት እንኳን አታዩትም እንዴ? ሐውልት እኮ 2000 ዓመት ቆሟል። እንኳን ህዝቡ አይደለምና ነው።
ቀጣይ ነው ህዝቡ። እንዴ ማንነትን ሊያጠፉ ማንነት የሚያጠፋ የለም። እንኳን ብልጽግና ደርግ እንኳን ማንነት ያጠፋ አልታገለም። ህወሓትን
እንኳን ትግራይ ህዝብ civilized የሆነ ህዝብ አይደለም። ይኸው እነዚህ ደቡብ ብሔር ብሔረሰቦች እንኳን ገና ከአንዳንድ አሉ አሁን አናሳ የሆኑ እንትን ማን እየተንከባከብናቸው ናቸው። ማንነታቸው ታይቶ ማን አጠፋቸው? ቢጠፉ እነሱ ነበር መጀመሪያ የሚጠፉት። 2000፣ 20,000፣ 30,000 ያሉ አናሳ ብሔረሰቦች አሉ። እነሱ እንኳን አልጠፉም። እንኳንስ የትግራይ ህዝብ
ጠፊና ማንነትና ዶ ታይ ዶ ታይ
ኧረ ዝም ብለው ነው ዝም ብለው።
ኣስማዕ ስማዕ ስማዕ ኒውል ካብዚ በዓል ተጋሩ እዚኦም እዚ ምሳዱ ተጋሩ እስቲ ኣስማዕ እዮም እንታይ እዩ ክንጠፍእ ኢና ዋ ትግራይ 40 ዓመቱ።
ጥፉ ጥፉ እዚኦም ከምዚ ህልም በሉ።
ህወሓት ክጠፍእ እያ። ህወሓት እልም ይላል። አዎ።
እኔ ገርመኝ።
ትግራዋይ አለ፣ ትግራዋይ አለ፣ ትግራዋይ አለ፣ ይኖራል። ትግራዋይ በነፃነት ይኖራል።
የውሸት አሁን እነሱ እኮ ጠፋን የሚሉት ምን መሰለህ፣ የሚጠፉ እኮ አይደለም፣ ግን ሽንፈትን ወያኔ ከተሸነፈ የኛም ሽንፈት ነው።
ትግራዋይ
ተዋርደን ልክ እነሱ በፊት 20 ዓመት 30 ዓመት ሙሉ በየቲቪ እምበር ተጋዳ ላይ ያሉ እየጨፈሩ ምናምን ስለነበር ስለለመዱ ያንን እናጣለን ነው ያሉት።
እኩልነት በቃ አለመቻል ነው።
አዎ በቃ የበላይ ሆነን መኖር አንችልም ነው እያሉ ያሉት እንጂ እኮ እውነት የትግራይ ህዝብ ይጠፋል ብሎ አይደለም።
ማን ይመጥፋት?
ያንን ነው። ያንን ደግሞ አትችሉም ነው አትችሉም።
አንደኛ ነገር እኛ የትግራይ ተወላጆች ነን። ትግራይን ከሚያጠፋ ጋር አንቆምም። ትግራይን ከሚያጠፋ ጋር እኔ አሁን እንደ ትግራይ ተወላጅነቴ እንደ ኢትዮጵያዊነቴ ትግራይን ከሚያጠፋ ጋር ከማንም ጋር ትግራይን ከማንም ጋር አልቆምም። ግን ህወሓትን በሚደረገው ዘመቻ ግን የምችለውን ሁሉ ጸላኢካ እንታይ ይባላል? ውሕጅ ክወስዶ ከሎ ሲ እንትፍታህ ምራቅ ጨምርበት ያለ ጠላት ጎርፍ ሲወስደው ምራቅ ጨምርበት ይባላል። የምችለው ሁሉ ህወሓት እንዲጠፋ ህወሓት ከትግራይ ነፃ ህዝብ እንዲሆን ያንን ግን እረባረባለሁ። ከጠቅላይ ሚኒስትር አብይ አህመድ ጎን ከኔ የሚፈለገውን ነገር ሁሉ አደርጋለሁ። በገንዘብ ነው፣ በማንኛውም ነገር። እንዲያውም አስፈላጊ ነው ወዲ ሻምበልና የሆነ ነገር ዘመቻ ባትችል ጥበቃ ታደርጋለህ ከተባልኩኝ እሄዳለሁ። በእውነት ጣጣ የለም እንዴ ህወሓትን ይሄ እኮ የኢትዮጵያ
ይሄ ለህዝባችን ለትግራይ ህዝብ ብለን የምናደርገው ነው፣ ለሌላ አይደለም።
ምንም
እኛ የትግራይ ህዝብ እስኪ ከወያኔ በኋላ የሚኖረው ህይወት ምን እንደሚመስል አገምቱ እስኪ። ማን ነው ጠላቱ የትግራይ ህዝብ? ማን ነው አፍኖ ጨቁኖ የሚገዛው? እኛ እነ ነብዩ ናቸው የሚገዙት? እነ ብልጽግና እንዴት ከየት መጥቶ እንዴ?
ራሱ ይመርጣል የሚፈልገውን እንደው
ማን ነው ከዛ በኋላ አትወጣም አንተ እንደዚህ ነህ ምናምን። እነሱ እኮ ያታሉታ ወርቅ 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 እያሉ የሚያታሉት ህዝብ እኮ ወርቅ ነህ ልዩ ምንድን ነህ እያሉ
ወርቅ ነህ ወርቅ ህዝቢ ሰው ነህ አለ ሰው ነህ ሰው ነህ። የትግራይ ህዝብ ሰው ነው፣ አማራ ሰው ነው፣ ኦሮሞ ሰው ነው፣ ምንም ሰው ነን።
እኛ ከወያኔ በኋላ ያለውን የትግራይ ህዝብ ነው የምናስበው፣ እንዴት በሰላም እንደሚኖር፣ እንዴት ከህዝቡ ጋር ተፋቅሮ የናፈቀው ስንት ዓመት ያጣውን ወዳጅነትን ወንድማማችነትን ያጣውን እንዴት እንደሚመለስ እንዴት አብሮ እንደሚኖር ነው እያሰብን የምንታገለው እንጂ እንደነ አንተ ጨለምተኞች ወያኔ ጠፋ ማለት የትግራይ ህዝብ አለቀ ደቀቀ አንገቱ ደፋ ማን ነው?
በጣም እንደውም ይገርማል እኮ አንገቱ አይደፋም፣ አንገቱን ቀና ያደርጋል።
በጣም እንጂ ይተነፍሳል።
በየትኛውም ቦታ
ንጹህ አየር፣ የሰላም የነጻነት አየር ነው የሚተነፍሰው የትግራይ ህዝብ።
በወያኔ ምንድን ነው ያገኘው? እንዴ መቀሌ እንኳን ውሃ የላትም እኮ። እነዚህ ዘራፊዎች ለራሳቸው ስንት ነገር የሚሰሩበት፣ የተንቤንን እብነበረድ ሲዘርፉ፣ የሽሬን ወርቅ ሲዘርፉ፣ ያ ሁላ ገንዘብ እንኳን አንድ ኢንቨስት መልሰው ለህዝቡ መሰረታዊ ውሃ፣ ጤና፣ ትምህርት፣ ጫማ የሌለው ተማሪ እኮ ነው እየተማረ ያለው።
በዳስ እንጂ።
በዳስ።
ኣብ ዳስ ዝመሃር ትግራዋይ የለን። እዚ ኩሉ በባህሪ የሚጠሩ ጎበዝ በየመን
ስንት 40 ሺህ 50 ሺህ አለ ስደተኛ እያላችሁ ሁሌ ይሄ የማን ውጤት ነው? የራሳችሁ አይደለም?
ናይ ባዕልኹም።
እና አስቡ፣ አስቡ፣ እና አሉላ አስቡ። ዝም ብላችሁ
ብራዘር፣ አሉ አትምከር፣ አሉ የሚመክር አለ።
አሉላ TMH እዛ ያሉት እነዚህ
አይሰሙም።
እየነገርናችሁ አሁን ይኸው አሉላ የአማራ ህዝብ እንደ ወዳጅ መቼ ነው አስበው የምታውቀው?
አይሰሙም።
እስኪ በእናትህ።
አማራ ሲሰድብ አልነበረ?
አማራ ስትሰድብ ፍከራ ነው፣ ሽለላ ነው፣ ቀረርቶ ነው የሚችለው ምናምን እያልክ እንዳልነበር አሁን ተመልሰ ወዳጃችን ዘመዳችን በታሪክ ምናምን እኛማ ነገርናቸው። አማራና ትግሬ አንድ ነው አንድ ነው ስንል ኖ አድጊ እያላችሁን አድጊ አድጊ ልጅ እያላችሁን ስትሰድቡን አልነበረም እንዴ?
ብለናል። አድጊ። አዎ አዎ አዎ።
አሁን ግን ግልብጥ ትንሽ shame የሚባል የላችሁ። ውሸታቸው ደግሞ ነጭ ውሸት እኮ ነው የሚወሽ ግልብጥ ብለው። እኔ ደግሞ አንተ ትንሽ ጭንቅላት የላችሁ፣ ሰው ምን ይለናል?
ሰፊ አማራ ህዝብ።
ህሊና እሺ፣ ለሰውስ ግድ ለህሊናችሁስ እንዴት እንዴ? እኔ እኮ ሰው አይወደኝም አውቃለሁ። አብዛኛው የትግራይ ልጅ ሰው አይወደኝም፣ ግን ህሊናዬ ከህሊና የህወሓት ደጋፊ ህሊናዬ ግን ከህሊናዬ ጋር ግን ሰላም ሁኜ ነው የምኖረው። ስለዚህ ምንም ችግር የለብኝም። እናንተ ግን እንዴት እየዋሻችሁ ራሳችሁን እያታለላችሁ ትኖራላችሁ? እስከ መቼ? ለእናንተ ኢትዮጵያ ማለት በብሔር መከፋፈል ማለት ነው። ሌላ ዜጋ አይታያችሁም፣ ሰውነት አይታያችሁም። ብሔር ብቻ ነው የሚታያችሁ። እቺ ብሔር ደግሞ ራሳችሁን ቁንጮ አድርጋችሁ ለማስቀመጥ የፈጠራችሁት ነው እንጂ የኢትዮጵያ ብሔር በፊትም ነበረ፣ አሁንም አለ፣ ወደፊትም ይኖራል።
ዋ በጣም በር።
እኛ ከብሔር ጋር ችግር የለብንም። ብሔር ተፈጥሮ ነው። ግን የሀገር አደጋ የጦርነት ሰበብ መሆን እንዲሆን አንፈልግም።
በቋንቋችን እንዳንናገር እኔ ቆይ እናንተ ታስታውሱ በ78 ዓመተ ምህረት ነው፣ በ70 ስንት ዓመተ ምህረት እኮ የትግራይ እንትን የክፍለ ሀገር ኪነት ውድድር ነበር።
አዎ።
እና አንደኛ ወጣ እኮ የትግራይ ኪነት እኮ ነው።
ታዲያ አዎ የጎጃም፣ የጎንደር፣ የወሎ፣ የሸዋ እየተባለ ነበረ።
ሰው አማራው እኮ አማርኛ ተናጋሪ ነው ነገር በቃ የሶፊያ አጽብሃን፣ የኪሮስ አለማየሁን እንዴ ሰው አይደለም ትግርኛ ተናጋሪው ሌላው ብሔር
ደግሞ ውሸታሞች ናቸው። ትግራይ ውስጥ እኮ የሚማር የነበረ ኢትዮጵያ ውስጥ ራሱ 85 ገበሬ ነበረ። 85% ገበሬ ነው። የተማረ አይደለም፣ የሚያነብም የሚያጽፍም አይደለም። ስለዚህ ማንም የተጫነው አልነበረም። ይሄ የተማረው ግን ኢትዮጵያ ውስጥ እንዲሰራ አንድ አይነት አንድ ቋንቋ ቢማር፣ አንድ አይነት አስተሳሰብ ቢሰፍንበት ምንድነው ክፋቱ? እንደ ዓለም እኮ አንድ አሁን በቴክኖሎጂ አንድ ይኸው ፌስቡክ አንድ እያደረገን ነው። እንደዚህ ማህበራዊ ሚዲያ አንድ እያደረገን ነው። እዛ የተፈጸመ እዚህ እናየዋለን።
አረ እዚው
እናንተ ግን ለጥፋት ለውሸት ያልሆነ ነገር እየፈጠራችሁ ዛሬ ጌታቸው ረዳ ምን አለ? ጠቅላይ ሚኒስትሩ ገበያ ለመደብደብ አቅዷል።
አቅደዋል።
ይሄ ሰውዬ ግን ጤነኛ
በሚሳይል ይተኩሱ።
በሚሳይል ይተኩሱ። ራሳቸው ግን አሁን ወይ እንደዛ አድርገው ጨፍጭፈው ከዛ አብይ እንደዚህ አደረገን።
እውነት ነው።
ይኸው 77 ምን አደረጋችሁ? እኔ በዚህ ልንገራችሁ። 77 ጊዜ አዎ ትግራይ ውስጥ ሁለት መሬት አለ። አንድ በደርግ የተያዘ መሬት አለ።
ነፃ መሬት የሚባለው።
ከተማዎቹ አብዛኛዎቹ ከተሞች ትላልቅ ከተሞች የምናውቃቸው በስሞች የትግራይ ከተሞች በደርግ ስር ነበሩ። ከተሞቹ ራቅ ያሉ ደግሞ የወያኔ ግዛቶች ነበሩ። በ77 ነው አሁን የምነግራችሁ። በደርግ ጊዜ ደርግ ጋር የነበረ እርዳታን ባያገኝ ከተማ ገብቶ ወታደሩን ጠላ ሽጦ ምንም ምንም ብሎ አለፈው።
ችግሩ አለፈ።
ሐራ መሬት የነበረ እዛ ወያኔ በወያኔ ግዛት ሐራ መሬት ነው የሚሉት፣ በወያኔ ግዛት የነበረ ህዝብ ግን እዚህ እርዳታ እናመጣልሃለን፣ መንግስት ጋር መሄድ የለብህም፣ እዚህ ጠብቅ እያሉ አጥንት እስኪቀር አስቀሩት። ከዛ ጋዜጠኛ ፈለጉና ህዝቡን በሉ መንግስት በቃ እርዳታ ሊሰጣችሁ ተዘጋጅተዋል ብሎ ወደ መቀሌ አስመጧቸው። እነዚህ እኔ አሁን የተወለድኩበት ቦታ ህዝቦች ናቸው። እነዚህ የምነግራችሁ እውነት ነው። ህዝቡ ደግሞ በአንድ ላይ ሆኖ በአዋጅ ነው እንግዲህ ያስወጡት። ያ ሁላ ህዝቡ ሰብስበው መቀሌ ክትም አደረጉት። ከዛ ጋዜጠኛውም ከኬንያ መጡና ፎቶ አንስቶ እሱ ደግሞ አቅም ይሄ ተንኮል በተንኮል ነው ያስቀመጠው። እነሱ በተንኮል ሼራቸው ማንም አይችላቸው አደረጉና ዓለም ልክ ደርግ እንዳስራበው አድርገው ለዓለም አሳወቁ።
ከዛ ደርግ መጥፎ ነው ተባለ። በህዝቡ እንደዚህ አይነት ጭካኔ ያደርጋል ተባለ። ዓለም አዘነ። ግን ይሄ የራሳቸው ስራ ነው። ይሄ ነገ ታውቁታላችሁ። እውነቴን ነው የምላችሁ። ይሄ አጥንቱ አውቀው ያስቀርቶ ለቪዲዮ ያስቀረቡት ራሳቸው ወያኔዎች ናቸው እንጂ ይሄ ሰው ህዝብ አጥንቱ እስኪቀር እዛ ቁጭ ብሎ አይቀመጥም ነበር። መውጣት ይችላል። ደርግ ጋር መጥቶ ኡይ ማለትም እሪ ማለትም አቤቱታ መቅረብ ይችላል። ርተልበና ምን እናርግ ብሎም እኮ መምጣት ይችላል። ወደ መንግስት ያለበት ግዛት ነፃ ሰው ባይከለክሉት፣ አውቀው ግን ከለከሉት፣ እያታለሉት። አትሄድም፣ ከሄድክ ወደ ሰፈራ ይወስድሃል፣ እዚህ እናመጣልሃለን፣ ከመንግስት ጋር እየተነጋገርን ነው ብለው 6-7 ወር ሙሉ ተርቦ ሁሉንም ጨርሶ አጥንቱ እስኪወጣ መጀመሪያ ልጆቹን ቀሙት። ምን አረጉ? ልጆቻችሁን ስጡን፣ በረሃብ ከሚያልቁ እነሱንም መቀለብ አትችሉም፣ እኛ እንቀልባቸዋለን ብለው ልጆቻቸው ህፃናት ሁሉ ሳይቀሩ ቀሟቸው ከየቤተሰቦቻቸው። እንግዲህ አርጉ ይኸው ሸራቸው። ከዛ የቀረውንም ሽማግሌው ምንም እርዳታ ይመጣልሃል እዚህ ጠብቅ አሉት። ህዝቤ ያለችውን ነገር እየበላ ምን እያለ አጥንቱ እስኪቀር አስቀመጡትና በወረርሽኝ ሁሉ እስኪሞት አስቀሩና መጨረሻ ጋዜጠኛ ፈልገው ሁኔታ አመቻችተው መቀሌ ላኳቸው።
ላኳቸው።
አንድ ላይ አምጥተው እንግዲህ አዎ፣ እንግዲህ እነዚህ ሰዎች እውነት ቢሆን ኑሮ ማለት እንደፈለጉ መንቀሳቀስ ቢችሉ አንድ በአንድ ይመጡ ነበር።
ወደ ደርግ ላኳቸው።
ገብቶሃል? ቀድሞ የተራበ ቶሎ ይመጣል፣ ያለውም ትንሽ ይቆያል። እነዚህ እኮ ሰብስበው ነው ያመጧቸው። ሰብስበው መቀሌ ቁጭ አደረጓቸው። የመቀሌ ህዝብ ሁሉ ደነገጠ። አንፈልግም፣ እነዚህ ወረርሽኝ ያመጡብናል ምናምን በገዛ ህዝቡ ማለት ነው። ይሄ በተንኮል የተሰራ ነው። ስለዚህ ይሄ የወያኔ ታሪክ ማለቂያ የለውም፣ ብንነግራችሁ ማለቂያ የለውም። እነዚህ ለስልጣናቸው ሲሉ ለህልውናቸው ሲሉ የማይሰሩት ክፋት የለም። ምንም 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 በመርዝ ሁሉ መጨረስ ይችላሉ እነዚህ ሰዎች። ምንም ከናዜ የባሱ ናቸው።
ጨርሷል እንጂ
እንግዲህ ይሄ 77 የሰሩት ተንኮል ነው። ማንም ዓለም አያውቀውም። ግን ነገ አዎ፣ ይሄ ግን እውነት ነው የምነግራችሁ።
ኢሳያስ ተናግረዋል። አንተ ባለፈው የዛሬ ዓመት። መጽሐፍ አለበት እንጂ።
አዎ፣ እውነት ነው የምነግራችሁ። ይሄ የራሳቸው ስራ እውነት ስለሆነ ነው የምነግራችሁ። እኔ ነገ ገብቼ አገሬ ማፍርበት ነገር አልናገርም፣ ውሸት አልናገርም። ነገ አገሬ ቤተሰብ አለኝ፣ ዘር ማንዘሬ ትግራይ ውስጥ ነው ያለው፣ ኢትዮጵያ ውስጥ ነው ያለው። እኔ ማሳፍ ግን ይሄ እውነት ስለሆነ ወደዱ ጠሉም ማወቅ አለባቸው፣ መስማት አለባቸው። እና ይሄን ያረጉ ሰዎች ናቸው እነዚህ። ወያኔ ማለት ዝም ብሎ ይሄ ወያኔ አትበል እንደዚህ አትበል፣ ወያኔ ማለት የትግራይ ህዝብ ሌባ በለው። ወያኔ ማለት ሽፍታ ማለት ነው።
አዎ አዎ
የትግራይ ህዝብ አይደለም።
እነሱ ወያኔ ብለዋል። ምንድን ነው
ራሳቸው ወያኔ እኮ ህዝባዊ ወያኔ ሓርነት ትግራይ እኮ ብለዋል። ወያኔ ማለት በራሱ ሽፍታ ማለት ነው፣ ፈታሪ ማለት ነው።
ህዝብ አዘረባ የለም
እንዴ ትርጉም ራሱ ሌላ እንትን አታርጉት። ዝም ብሎ ስላመጹ እንደዚህ ጀብድ አታጎናጽፏቸው። አንድ ሰው በድሮ ጊዜ ስለ ወያኔ ታሪክ ስሙ ራሱ ማለት ነው። አንድ ሰው ድሮ መሳፍንት ነበር አለ በየአካባቢው የሚያስተዳድረው። አሁን አንድ ከበደለ ያው በቃኝ ጭቆናው ምኑ መረረኝ ትልና የት ትሄዳለህ? ትወይናለህ፣ ትሸፍታለህ ማለት ነው። ትሸፍታለህ። ለመስረቅ አይደለም ለመዝረፍ አይደለም፣ ግን ስለተበደልክ ትሸፍታለህ። ይሄ ነው በቃ የወያኔ። ከዛ ወይነህ ምንድነው የምታደርገው? ሸፍተህ ምንድነው የምታደርገው?
ትዘርፋለህ፣
ትዘርፋለህ፣ ትቀማለህ። በለስ ከቀና ደግሞ ያ ያባረረህ የነቀለህ ከሀገርህ መልሰህ ትገድላለህ። የእሱን ሀብት ወይ ንብረት ዘርፈህ ደግሞ አንተ ራስህ እንደዚህ ነው የወያኔ፣ ሌላ ትርጉም የለውም። ስለዚህ ወያኔ ማለት የትግራይ ህዝብ ነው። ወያኔ አትበሉ። የማነ እወቅ ስለ ወያኔ ታሪክ። ስለዚህ እንደዚህ ነው።
እኔ እስማማለሁ ባንተ። ደግሞ ሲያስሩ ግድግዳ ሲያስገጩ ሲያስገፉ የነበሩ ጥፍር ሲነቅሉ እኛ ወያኔ እያሉ እኛ ወያኔ። አሁን የኢትዮጵያ ህዝቡም ራሱ down down ወያኔ ያለው አማራ በለው ኦሮሞ በለው ሁሉ ሲነበር እና ይሄ ወያኔ ትግራይ ነው ትግራይ ወያኔ no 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 no፣ እንደዚህ አይነት ነገር አይሰራም። ስለዚህ በኋላ እናጣራለን። በኋላ ካለ በኋላ ወያኔ ምን እንደሆነ ቁጭ እናወራለን ከፈለጋችሁ እንጂ አሁን ወያኔ ሽፍታ ነው።
ሽፍታ ባንዳ ማለት ነው፣ ሌላ አይደለም። ይኸው እኮ መለስ ሽፍታ ነው፣ የባንዳ ልጅ ነው። ብላታ ኃይለ ማርያም ባንዳ ነበሩ። ይሄን የቀዳማዊ ወያኔ አጀማመራቸውም መጨረሻቸውም እንደዛ ነው። ቀዳማዊ ወያኔ የሚባለው መጨረሻ ላይ ተሸንፎ ህዝብ ላይ ውስጥ ነው የተደበቀው። ከዛ ህዝቡን ከምታስጨርስ እንዳውም ከነሱ ተማሩ። አሁን ያሁኑ ያላችሁት ከነሱ እነሱ መጨረሻ ህዝብ ላይ ተወሽቀው በሉ ህዝቡን ከምታስፈጁ እጃቸውን ስጡ ተባሉ። እጃቸው ሰጡ። ይኸው እነ ብላታ ኃይለ ማርያም ግዞት ተልከው ጂንካ ነው ምናምን የሚባል አገር ልጆቻቸው ሚስቶቻቸው ይዘው ሄዱ፣ እዛው ኖሩ።
አሁንም እድሉ አላችሁ። እናንተ ህዝብን ከምታስፈጩ እጃችሁን ስጡና ለራሳችሁም ለደህንነታችሁም ጥሩ፣ በህግ ትያዛላችሁ፣ በህግ ትጠየቃላችሁ፣ ትዳኛላችሁ።
ኧረ አይሰጡም፣ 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 አይሰጡም።
አሁን እኮ በኃይል ከሆነ የው እንደ ሳዳም እየተጎተታችሁ ከየትም ተፈልጋችሁ ትመጣላችሁ። ያገኛችሁ ሰው ሁሉ ሊጨርሳችሁ ይችላል።
እናመሰግናለን ጥልዬ። እንግዲህ አሁን አንድ አጭር መልዕክት ጥልዬ፣ በዚህ አጋጣሚ ወገኖቻችን እንግዲህ በሰራዊቱ የደረገው ነገር ሀዘናችሁ ሁሉ ገልጸናል። አንድ የመጨረሻ ጥሌ የምትለው ነገር እስኪ አጠር አድርገህ፣ አሁን ስላለፈው ስለ ነይማንን ስለ ነበልስ ዘግተናል። ያው ይቅርታ ተባብለናል፣ ተጠይቋል። ችግር የለም። በዚህ ምንም ጥያቄ አናስነሳ። ፈንቅል በዚህ ሰዓት በምን ሁኔታ ላይ ይገኛል? ፈንቅል እንዴት ነው? እስቲ ስለ ፈንቅል ትንሽ በላቸው።
ፈንቅል እርግጥ ነው በመሀላችን በተፈጠረ እንትን ትንሽ ተዳክሞ ነበር፣ አቅጣጫው ስቶ ነበር። አሁን ግን አስተካክለን at least ትግራይ ውስጥ ያለው እንኳን ካሁን በኋላ ያው መንግስት ራሱ ስለገባበት አሁን እኛ ትግራይ ውስጥ መንግስትን በመደገፍ ዳር በማድረስ ህዝቡንም information ያለውንም ከትግራይ መልሰን ደግሞ ለትግራይ information በመስጠት እየሰራን ያለ ነው። አሁን እየተደረገ ያለው ትግል በትግራይ ህዝብና በኢትዮጵያ ህዝብ፣ በትግራይ ህዝብና በብልጽግና አይደለም።
ትክክል።
አንዱ የአመራር አባል ሚኪ አይታችሁታል፣ የጻፈው ጽሁፍ አይታችሁታል። ይሄ በጥቂት ባንዳዎች፣ ሽፍቶች፣ ከሃዲዎች፣ ጁንታዎች፣ የእናት ጡት ነካሾች
በሀገር ከሃዲዎች፣ ጁንታዎች፣ የእናት ጡት ነካሽ አይ አብይ አንበሳ ነው። አሁን አስደስቶኛል። አዎ ጥሩ ስም ያወጣላቸው
የሚደረግ መሆኑን እየሰራን ያለ ነው። እኛ አሁን የትግራይ ልጆች በተለያየ ቦታ እውነት ነው። ምክንያቱም ማመን አይቻልም። አሁን እናንተ በተለይ ኢትዮጵያ ውስጥ ያላችሁ የትግራይ position የነበራችሁ በየቦታው አላችሁ፣ ከቦታችሁ እየተነሳችሁ ነው። ስለዚህ አርፋችሁ መቀመጥ ነው ያለባችሁ። አሁን እናንተ ሰላም ፈላጊ ከሆናችሁ ለትንሽ ጊዜ ነው።
ለትንሽ ጊዜ ነው።
ከዛ በኋላ ወያኔ ከወደቀ በኋላ ወደ ስራችሁ ወደ ነበራችሁበት የምትመለሱበት ጊዜ ነው።
ትክክል።
ምክንያቱም ማመን አይቻልም።
ደግሞ ከነ ደሞዛቸው ምናምን ነው የተባለው።
አዎ ከክብራችሁ ነው እንዴ።
እረፍት አድርጎ የተባለው
ምንም እንትን የሚያደርጋችሁ ነገር ለራሳችሁ ደህንነት ነው፣ ለሀገራችንም ሰላም ነው። ስለዚህ በዚህ ልትከፉ አይገባም።
እውነት ነው።
ብትጣሉ ሌላ ሌላ ነገር ቢደረግ እሺ። አሁን ግን በስነ ስርዓት፣ ምክንያቱም ወያኔ ብሔርተኛ ነው፣ በብሔር ነው የሚጫወተው። እንዴት ብሔር እንዴት brainwash እንዳደረጋችሁ እናውቃለን። ስለዚህ ለራሳችሁም ደህንነት አሁን እጃችሁን ሰብስባችሁ በተለይ የወያኔ ባለስልጣኖች የነበራችሁ፣ ፌዴራል ፖሊስ፣ መከላከያ ውስጥ ምናምን የነበራችሁ የተገለላችሁ አርፋችሁ ነው መቀመጥ ያለባችሁ ይህንን ጉዳይ እስኪያልቅ ድረስ።
ለተወሰነ ጊዜ ነው።
አዎ ወይ አይታችሁታል። ሻዕቢያ ጋር ጦርነት ገጥሞ ጠቅላላ ኤርትራውያን ሰብስቦ ነው የላካቸው።
እዛ ንብረት ቀምቶ እኮ ነው።
ንብረታቸው ቀምቶ አዋርዶ ምን አድርጎ እናንተ ያንን እጣ አልደረሳችሁ።
ዋ አይሆንም፣ አያደርግም።
አገራችሁ ነው።
እውነት ነው።
አሁንም በሰላም የመኖር መብት አላችሁ። ብቻ ግን እጃችሁን መሰብሰብ፣ ከዚህ ነገር መቆጠብ አለማድረግ ነው።
ከዚህ ጁንታ ጋር ግንኙነት አለማድረግ እውነት ነው።
በቃ ይህን
መንግስትም ብሏል እኮ ጡረታቸውን ማነው ደሞዛቸው እንደተከበረ ነው፣ እረፍት ላይ እረፍት ያድርጉ ነው የተባለው።
አዎ
ይሄ ነገር በአጭር ጊዜ ውስጥ ይጠናቀቃል፣ ወደ ስራቸው ይመለሳሉ።
ሲጠናቀቅ ወደ ቦታችሁ ትመለሳላችሁ።
አዎ
ምንም እንትንም ቅር የሚላችሁ የለም። የመገፋት ምናምን ስሜት አይደርባችሁ።
ደግሞ ሲያደርግ የነበረ ህወሓት አለ ኑ እያለ እየጠራ ስንት ሰው ወስዷል።
አዎ
አሁን መንግስት እኮ ተቸግሯል። ምን ምን እኮ እንደለየ ቢያስር ቢያጎሳቆል ምን ቢል አዎ ትላለህ።
ማመንም አይቻልም እንጂ እንዴ ስንት ይኸው እኮ ዛሬ ትግራይ ውስጥ እነዚህ መከላከያ እኮ በትግራይ ልጆች እኮ ናቸው እንደዚህ ክህደት የተፈጸመባቸው።
ትክክል።
ከነሱ ጋር አብሮ 20 ዓመት የተኙ የበሉ የጠጡ ከኋላ ከወያኔ ጋር ተመሻጥረው ጉድ ያደረጓቸው እኮ የገዛ ጓዶቻቸው እኮ ናቸው። ስለዚህ መንግስት ያደረገው sensible የሆነ ውሳኔ ነው የወሰነው። ሰብአዊነታችሁ ክብራችሁን በማይጎዳ መልኩ ነው እየሰራ ያለው። ስለዚህ ይህን በጸጋ መቀበል አለባችሁ። ልጆቻችሁን፣ ቤተሰቦቻችሁን እንደውም በዚህ እረፍት more time ከቤተሰቦቻችሁ የምታሳልፉበት ጊዜ ነው።
ደሞዝ አይቋረጥ አይቋረጥም።
አዎ ስለዚህ ተመስገን በሉ።
አዎ
ፈንቅል ይህንን ነገር ግልጽ እያደረገ ነው። ምንም ይሄ በዝም ብሎ አንድን ብሔር target ያደረገ ምናምን አይደለም። የሀገር ጉዳይ ነው፣ የደህንነት ጉዳይ ነው። ስለዚህ ይሄን ዳር እስኪደርስ ድረስ ሁላችንም በእንትን ማየት አለብን እና ፈንቅል አሁን ስራው main ስራው እየሰራ ያለ ይሄ ነጥሎ ይሄ ከትግራይ ህዝብ ጋር የሚያገናኝ ከትግራይ ጋር አሁን ትግራይን ለማንበርከክ ነው እያሉ ነው። እንዴ ትግራይ ምንድን ነው የሚበረከከው? ከትግራይን ህዝብ ለማንበርከክ ነው እያሉ እየዋሹ ነው ያሉት። አሁን እንኳን ልሳናቸው ተዘግቷል። ዛሬ አሁን እዚህ ከመግባታችን በፊት ልሳናቸው ተዘግቷል።
ጌታ በጣም ጥሩ።
TMH ም አሜሪካ ያላችሁ ወገኖች ኤምባሲ፣ የኢትዮጵያ ኤምባሲ ይህንን TMH የሚባለው መርዘኛ ማዘጋት መቻል አለባችሁ። በትክክል ይሄ non government እንደዚህ non profit ሆኖ ተመዝግቦ እየሰራ ያለው። ስለዚህ በትክክል ለመንግስት አሳውቃችሁ እዛ ያላችሁ ኢትዮጵያን፣ እዛ ያላችሁ የኤምባሲ ሰራተኞች ይህንን ማዘጋት መቻል አለባችሁ። ይህንን ነው ማድረግ ያለብን። ውጭንም ያለን
እናመሰግናለን። እንግዲህ ዛሬ ተዘጋጅ ትግራይ ለመሄድ።
አዎ እንዘጋጃለን። ቅርብ ነው። እኛ 20 ዓመት፣ እኔ 20 ዓመት ከሀገሬ ከወጣ።
Wow፣ የኔ አይቆጠርም ከመቀሌ ከወጣ።
እነዚህ ባንዳዎች እንትን ሳይሉ ትላንት አዲስ አበባ አትረግጧት ምናምን ሲሉን ነበር። ዛሬ ደግሞ ትግራይ አትረግጧት ምናምን እያሉ ነበር። እናሳያቸዋለን።
በትክክል።
ሀገራችን እንገባለን።
ቀጥሎ አሁን ደደቢት፣ አሁን ደደቢት ግን እድሜ አለ። አሁን አሪጎም
የታበላ አዎ መቃብራቸው ነው ደደቢት የሚሆነው።
የሽማግሌ አሸባሪዎች አብቅቶላቸዋል።
እና እኛም ወደ ሀገራችን ማርያም ጽዮን እንመጣለን። Hopefully እስከ ማርያም ጽዮን አልቆ ሀገራችንን ማርያም ጽዮንን የምንሳለምበት የምናመሰግንበት ጊዜ ይመጣ ይሆናል። Hopefully thank you።
እናመሰግናለን ወገኖቼ። ኢትዮጵያ አዎ ፈንቅል እንግዲህ አግዙ፣ ፈንቅልን አግዟቸው።
በፈንቅል ጉዳይ ላይ የምትለው ካለ አንተ ጨምር። አለን።
በተለይ ነገር አዎ ፈንቅል አለ። ፈንቅል በተለየ መልኩ አሁን አይታችኋቸዋል። የጋራ አመራር ነው። ሶስቱ መሪዎቻችን ኢትዮጵያ ውስጥ አሉ። አቶ ሚኪ ተስፋዬ፣ መብራቱ፣ ይስሐቅ ወልዳይ። እነዚህ ማበርታት ነው። አይዟችሁን፣ እንበርታ፣ እንስራ።
አግዟቸው፣ ደግፏቸው።
Yes.
አዎ ሚዲያውን ክፍት አድርጉላቸው።
እውነት ነው። ጋብዟቸው።
አዎ የእነሱ እያረጋጉት ነው። እዚህ ኢትዮጵያ ውስጥ ያለም የትግራይ ልጆች፣ ትግራይ ውስጥ ያለም ህዝብም ከወያኔ የመነጠል ስራ እየሰራን ነው። ልክ እኛም እንደዚሁ እንደምናደርገው እዛም ያሉት ይህንን ስራ እየሰሩ ነው። ይሄ የጥቂት ባንዳዎች ስራ ጉዳይ ስራ እንደሆነ እንጂ ከትግራይ ህዝብ ጋር ከትግራይ ክልል ጋር ምንም የሚያገናኘው ነገር የለም።
የለም።
እነሱ እንደዛ ነው የሚያደርጉት ለራሳቸው ሲሉ ነው። ምን ታዲያ ከኛ ከጥቂት ግለሰብ ነው። አሁን በጣም ያፍርኮ እነሱ ከትግራይ ነው ምናምን ከትግራይ ህዝብ ነው ይላሉ። አቢን ለብቻው ነጥለው የአቢ ጉዳይ ነው ምናምን አቢ ብቻ ነው እንደዚህ የሚያደርጉ ይላሉ። ይኸው እኮ ስራቸው እንዴ ራሳቸው ህዝባዊ አድርገው አቢን ግን ዝም ብሎ የግለሰብ ስራ አድርገው ነው እያቀረቡ ያሉት እና ይሄ ውሸት መሆኑን እያሳየን ነው። በተለያዩ ሚዲያዎች ጽሁፎች እያቀረብን ነው። በጣም እናመሰግናለን። እንወዳቸዋለን። ድል ለመከላከያ ሰራዊታችን፣ ድል ለኢትዮጵያ ህዝብ፣ ለትግራይ ህዝብ።
አዎ ነፃ።